መሆኑን ልብ ማለት ይገባል። ኢየሱስ ክርስቶስ የአብ ልጅ ነው፣ ግን ደግሞ የአብ ሊቀ ካህናት ተብሎ ይጠራል። ሊቀ ካህናቲሁ ለአብ ይለዋል ኢየሱስ ክርስቶስን። ሐዋርያት በምንድን ነው አመክንዮ በሚባለው መጽሐፋቸው ላይ ሊቀ ካህናቲሁ ለአብ ይሉታል። የአብ ሊቀ ካህናት ብለው ይጠሩታል ማለት ነው። ከአብ የተሾመ ለማለት ነው እንጂ ስለኛ የተሾመ መሆኑን ሁላችንም እናውቃለን። ስለኛ ተሹሟል፣ ከአብ ተሹሟል ብለን ስለምንናገር ነው። ክህነት የባህሪ ገንዘቡ ነው። ነገር ግን የአብ ሊቀ ካህናት ተብሎ ይጠራል ኢየሱስ ክርስቶስ ማለት ነው። ይህንን በዕብራውያን መልእክቱ ምዕራፍ 3 ከቁጥር 1 ጀምሮ ያለውን ባነብላችሁ ደስ ይለኛል። ስለዚህ ስለ ሊቀ ካህናቱ ሐዋርያው ቅዱስ ጳውሎስ የተናገረውን ማለት ነው። ስንት ነው ያልኳችሁ? ምዕራፍ 2 ቁጥር 6 አይደለ? ቁጥር 10 እሺ። እሺ። ዕብራውያን ምዕራፍ 3 ላንብብላችኋል። ስለዚህ ይላል፣ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችን ሐዋርያና ሊቀ ካህናት፣ okay፣ ይሄኛውን ቀጥለን የምንመለከተው ቢሆን፣ ይቅርታ። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤት ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷል፣ ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን ይላል። እስከ ቁጥር 6 ነው። ከቁጥር 1 እስከ ቁጥር 6 ነው። ዕብራውያን ምዕራፍ 3 ቁጥር 1 ማለት ነው። በዚህ ላይ እንግዲህ የምንመለከተው አንደኛው ኢየሱስ ክርስቶስ ልጅም ነው ሊቀ ካህናትም ተብሎ የተጠራ ወይም ሊጠራ የተገባው መሆኑን ነው የምንመለከተው። ኢየሱስ ክርስቶስ ከሙሴ ጋር ነው እዚህ ላይ የሚነጻጸር ማለት ነው። ሙሴ ማለት በብሉይ ኪዳን የነበሩ ካህናትን ቀብቶ የሾመ፣ አሮን ሊቀ ካህንነት ያጸደቀ በቅባት ሙሴ እንደሆነ ሁላችሁም ታውቃላችሁ። የሙሴ የአሮን ሹመት ቅድም በጠቀስኩላችሁ ኦሪት ዘጸአት ምዕራፍ 40 ላይ ትመለከቱታላችሁ። ወይም ኦሪት ዘጸአት ምዕራፍ 27 ላይ ልክ እንደዚሁ ተመሳሳይ ታሪክ ታገኛላችሁ። ያንን ሊቀ ካህንነት ያስጀመረው የሾመ ሙሴ እንኳን ከክርስቶስ ጋር ሲነጻጸር ሙሴ እንደ ሎሌ ነው የተቆጠረው፣ ክርስቶስ ደግሞ እንደ ልጅ ነው የተቆጠረው ማለት ነው። ልዩነቱን ተመልከቱት። የብሉይ ኪዳን ሊቃነ ካህናት እንደ ሎሌ ያገለግሉ የነበሩ ናቸው እንጂ እንደ ልጅ ያገለግሉ የነበሩ እንዳልሆኑ ልታውቁ ይገባል ማለት ነው። የልጅ ሊቀ ካህናት ኢየሱስ ክርስቶስ ብቻ ነው ያለው። የልጅ ሊቀ ካህናት የተሾመውም በሐዲስ ኪዳን ብቻ መሆኑን ልናውቅ ይገባናል ማለት ነው። እሱ ብቻም አይደለም። የብሉይ ኪዳን ሊቃነ ካህናት እንግዲህ የተፈጠሩ ናቸው። የሰራቸውም ራሱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ግን በእጅ ወዳልተሰራች መቅደስ የሚገባ እሱም ደግሞ ሁሉን ያዘጋጀ አምላክ መሆኑን እንዲሁ እዚሁ ላይ ቅዱስ ጳውሎስ ተናግሯል ማለት ነው። እያንዳንዱ ቤት በአንድ ሰው ተዘጋጅቷል፣ ሁሉን ያዘጋጀ ግን እግዚአብሔር ነው ብሎ ነው የተናገረውና ስለዚህ ኢየሱስ ክርስቶስ የሃይማኖታችን ሊቀ ካህናት ሐዋርያ ብለን እንጠራዋለን። ግን እንዲህ ብለን ስንጠራ እንደዚህ ተብለው ከተጠሩ ሊቃነ ካህናት መካከል እንደሱ ያለ እሱን የሚተካከል ማንም እንደሌለ በዚሁ ደግሞ ማወቅ ይኖርብናል ማለት ነው። ከዛ ውጭ ኢየሱስ ክርስቶስ ሌላው ነገር ደግሞ ምንድን ነው? ኢየሱስ ክርስቶስ በዕብራውያን ምዕራፍ 2 ቁጥር 17 ላይ ደግሞ ስትመለከቱ ማለት ነው፣ ስለዚህ የሕዝብን ኃጢአት ለማስተስረይ እግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። እዚህ ላይ ልነግራችሁ የፈለግኩት ነገር ምንድን ነው? ይህንን ሳነሳ ወንድሞቹን የሚመስል ወይም ሊመስል የተገባው ሊቀ ካህናት መሆኑን እንድታውቁ ነው። እንዲያውም ቅዱስ ጳውሎስ እንዴት በማለት ነው የገለጸው? እርሱ ራሱ ይላል ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። ይህንን ሌላም ምዕራፍ ላይ በነገር ሁሉ የተፈተነ ነው እንጂ የማይራራልን ሊቀ ካህናት እንዳልሆነ አስረግጦ ይነግረናል። ኢየሱስ ክርስቶስ እሱ ራሱ እየተፈተነ የመጣ በመሆኑ፣ በነገራችን ላይ ይኸውላችሁ የእኛን ስጋ የተካፈለበት አንዱ ምክንያት እኛን ወንድሞቹ ለማድረግ ወይም ደግሞ ከእኛ እንዳንዱ ሆኖ መከራችንን ተቀብሎ መከራችንን ለማራቅ ይመቸው ዘንድ እንደሆነ አባቶቻችን ነግረውናል። ሊክስበት መከራ ሊቀበልበት አይደል የተባለው? ስጋ መልበሱ በራሱ ካሳ የሚሆንበት ባህሪ የሚያስፈልገው ስለሆነ ነው ብለውናል አባቶቻችን። በዚያውም ላይ ከሰይጣን ተፈትኖ ከሰይጣን መፈተንን ያረቅልን ዘንድ በነገር ሁሉ የተፈተነ ሊቀ ካህናት ሆኖ ነው ኢየሱስ ክርስቶስ ወደኛ የመጣልን ማለት ነው። ለዚህ ነው ቅዱስ ጳውሎስ የተፈተነ ሆኖ ይላል። ያልተፈተነ ሊቀ ካህናት አይደለም ያለን፣ የተፈተነ ሊቀ ካህናት ነው ያለን ማለት ነው። የሚራራልን ወይም ደግሞ ይራራልን ዘንድ የተገባውም ከዚህ የተነሳ እንደሆነ ሁላችንም ልናሰምርበት ወይም ደግሞ ልናውቀው የሚገባ ጉዳይ ነው ማለት ነው። እንግዲህ ኢየሱስ ክርስቶስ በነገር ሁሉ ተፈትኗል ብለን ስንናገር በኃጢአት የተፈተነ ግን አይደለም። ኢየሱስ ክርስቶስ በጽድቅ የሚፈተን፣ ለሚፈተኑት አብነት የሆናቸው ዘንድ በጽድቅ የነበረ በጽድቅ የተፈተነ ሊቀ ካህናት እንደሆነ ነው መጽሐፍ ቅዱስ የሚነግረንና ከኃጢአታችን ያልተሳተፈ በመከራችን ሁሉ ግን የተሳተፈ ሊቀ ካህናት እንደሆነ እናያለን ማለት ነው። ከዚያ ሲቀጥል ቅዱስ ጳውሎስ ምንድን ነው የሚለው? በዚህ በዕብራውያን መልእክቱ ምዕራፍ 4 ቁጥር 14 ጀምሮ ደግሞ ታላቁ ሊቀ ካህናት የእግዚአብሔር ልጅ ብሎ ይጠራዋል ማለት ነው። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለን ጸንተን ሃይማኖታችንን እንጠብቅ ይላል። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ሲል ይመክራል፣ ያስተምራል ማለት ነው። እንግዲህ በዚህ ላይ እንደምንመለከተው ኢየሱስ ክርስቶስ በነገር ሁሉ የሚራራልን ከቀድሞ ሊቀ ካህናት ሲለይ ነው። የቀድሞ ሊቀ ካህናት ሕጉ የሚያዘውን ያዛል እንጂ ድካማቸውን አይቶ ለሰዎች ሊራራላቸው የሚችልበት ምንም አይነት ምክንያት ሊኖረው አይችልም። ሕጉ እንደሚያዘው፣ ሕጉ እንደሚናግረው፣ ባዘዘው ስርዓት መሰረት መስዋዕት ያመጣሉ። ሕጉ ባዘዘው መሰረት ይቀጣሉ ማለት ነው። ሁለት በግ ሁለት ፍየል የሚታዘዝበት ቦታ ላይ ያንን ያመጣሉ። እንደ ሕጉ ስርዓት ነው የሚደረግላቸው እና ይህንን አድርጎ ይሸኛቸዋል ወይም ደግሞ ኃጢአታቸውን ያስተሰርይላቸዋል ማለት ነው። ሌላው የብሉይ ኪዳን ሊቃነ ካህናት ድካም ያለባቸው ነበሩ በራሳቸው፣ ወይም ኃጢአት ያለባቸው ነበሩ በራሳቸው። ኢየሱስ ክርስቶስ ግን ሊቀ ካህናት ብለን ስንጠራው ኃጢአት የሌለበት ንጹሕ ሊቀ ካህናት ነው፣ ድካምም የሌለበት ማለት ነው። ይህንንም ቅዱስ ጳውሎስ አንስቶታል በዕብራውያን ምዕራፍ 5 ቁጥር 1 ጀምራችሁ ስትመለከቱ ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕት ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማል ይላል። እርሱም ራሱ ደግሞ ድካምን ስለሚለብስ ይላል። እርሱም ራሱ ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል ይላል። እንግዲህ እዚህ ላይ ሊያስረዳን ወይም ሊነግረን የፈለገው በወቅቱ ለነበሩ ሰዎችም እያበላለጠ የሚነግራቸው ነገር ምንድን ነው? የእነሱ ሊቃነ ካህናት መባንና መስዋዕትን ባቀረቡ ጊዜ ስለ ራሳቸውም ስለ ሕዝቡም የሚያቀርቡ መሆናቸውን ነው የሚያሳየው። ኢየሱስ ክርስቶስ ግን ስለ ሕዝቡ እንጂ ስለ ራሱ መስዋዕት ማቅረብ የማይገባው ወይም የማያስፈልገው አምላክ እንደሆነ ሊያስረዳ እንደፈለገ እንግዲህ ንባቡ ያስረዳናል ማለት ነው። ለምንድን ነው ኢየሱስ ክርስቶስ ስለ ሕዝቡ እንጂ ስለ ራሱ የማያቀርበው? ኃጢአት የሌለበት ስለሆነ ነው። በብሉይ የሚጸልይ ከሆነ ለኃጢአተኛው ነው መስዋዕቱም ጸሎቱም የሚቀርበው በዚያ ቀን ማለት ነው። በዚህ ዘመን ደግሞ ያለው ሊቀ ካህናት ከኃጢአት ንጹሕ የሆነ ሊቀ ካህናት ስለሆነ፣ ሆኖም ከኃጢአት ንጹሕ ቢሆንም ስለ ሕዝቡ ኃጢአት ግን በእግዚአብሔር ፊት የሚታይ ሊቀ ካህናት እንደሆነ መረዳት እንችላለን ማለት ነው። ስለዚህ ኃጢአታችንን አልተዋሃደም፣ አላገኘችውም። ስለ ኃጢአታችንና ስለ መዋረዳችን ግን በእግዚአብሔር ፊት ቆሞ ምሕረትን የሚለምንልን የለመነልን እንደሆነ እንረዳለን ማለት ነው። እንግዲህ ሌላው በዚህ በሊቀ ካህንነት ስንመለከት ኢየሱስ ክርስቶስ ለሐዲስ ኪዳን ነው ሊቀ ካህናት ሆኖ የተሾመው እንጂ ለብሉይ ኪዳን አይደለም። ይህንን በተለይ የዕብራውያን መልእክትን ምዕራፍ 8ንና ምዕራፍ 9ን ስትመለከቱ በሚገባ ልትረዱት ትችላላችሁ ማለት ነው። ለሐዲስ ኪዳን ብለን ስንናገር አዲሱን ኪዳን ሊያጸና የተሾመ ሊቀ ካህናት ነው። አሮጌውን ኪዳን በአሮን ክህነት እንዳጸናው ሁላችሁም ታውቃላችሁ። በአሮን ክህነት መሪነት ነበር አሮጌው ኪዳን ሰዎችን ሲያስተናግድ፣ ሰዎችን ወደ እግዚአብሔር ሲያቀርብ የነበረው በዚያ መንገድ ነው የነበረው። ለዚያውም በእውነት በዚያ በብሉይ ኪዳንን ያጸናውና ለብሉይ ኪዳን ዋስ ሆኖ የተሾመው ሊቀ ካህናት አሮን በአንድ ወቅት ሕዝቡን ሁሉ ወደ ጣዖት አምልኮ መርቷቸው እንደነበረ ሁላችን እናውቃለን። ይሄ ማለት የሚስት ሊቀ ካህናት ነው የነበረ ማለት ነው በዚያ ዘመን። በዛሬው ዘመን የተሾመው ሊቀ ካህናት ወይም ለሐዲሱ ኪዳን ዋስ የሆነው ሊቀ ካህናት ኢየሱስ ክርስቶስ ግን ስህተት የማይገኝበት፣ ሰዎችን ሁሉ ወደ ጽድቅ የሚመልሳቸው ሊቀ ካህናት እንደሆነ እንረዳለን ማለት ነው። ይሄ በኦሪቱ ላይ ስንመለከት አሮን በፍርሃት ምክንያት ነው እንግዲህ ሕዝቡን ወደ ኃጢአት አሳልፎ የሰጣቸው፣ በሕዝቡ መካከል መከራ መቀበልን ስላልፈለገ እንደነበረ እንግዲህ ከኦሪት ዘጸአት ምዕራፍ 32 ጀምራችሁ ስትመለከቱ ታሪኩን ትረዱታላችሁ። ሕዝቡ ሙሴን ባለማግኘታቸው ሙሴን እንደ አምላክ ያዩት ስለነበረ የሚያዩት አምላክ ፈልገዋል። አሮን ሕዝቡን ከጠማምነታቸው ከክፉ ሀሳባቸው ሊመልሳቸው አልተቻለውም። እንዲያውም እስራኤል ቁጡዓን ናቸውና በድንጋይ ወግረው በእሳት አቃጥለው ሊገድሉኝ ይችላሉ ብሎ ስላሰበ ሕዝቡ የጠየቁትን ጥያቄ መለሰላቸው። ሕዝቡ የጠየቁት የኃጢአት ጥያቄ ነው። እሱ ደግሞ የመለሰላቸው ያንኑ ኃጢአታቸውን አሳድጎ አካል ገዝቶ እንዲገኝላቸው ፈቀደላቸው ማለት ነው። የሐዲስ ኪዳኑ ሊቀ ካህናት ኢየሱስ ክርስቶስ ግን ጣዖትን ሊሰብር ወይም በሰዎች መካከል የማይገባውን ጠማማውን መንገዳቸውን ሊያስተካክልላቸው የመጣ አምላክ መሆኑን ሁላችንም እናውቃለን። ይህንንም ለማሳወቅ ይህንንም ለመግለጥ የሐዲስ ኪዳን መንገድ ጠራጊ ተብሎ የሚጠራው ዮሐንስ የሰበከውን ስብከት መረዳት ወይም ማንበብ በቂ ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምራችሁ እስከ ቁጥር 12 ድረስ ያለውን ተመልከቱ። የጠማማው እንዲቀና፣ የጎድጓዳው እንዲሞላ፣ ተራራውም ዝቅ እንዲል የመጣ መሆኑን ንጉሱ አስረድቶናል ዮሐንስ መጥምቅ። የኢየሱስ ክርስቶስ መምጣት እንዲህ አይነት ነገሮችን ለማስተካከል ነው። እንግዲህ የብሉይ ኪዳኑ ሊቀ ካህናት ግን ሰዎችን እንደገና መልሶ ወደ ስህተት እንደወሰዳቸው፣ ይህም ማለት የቀናውን እንዳጣመመው፣ ዝቅ ያለውን ከፍ እንዳደረገው ወይም የተደለደለውን እንደገና እንዳበላሸው ነው የምንመለከትና ከብሉይ ኪዳኑ ሊቀ ካህናት ጋር ሲነጻጸር በእውነት እንዲህ ያለ ሊቀ ካህናት ለማንም አልተሰጠውም። ስለዚህ ኢየሱስ ክርስቶስ በኃጢአታችን ሁሉ ኃጢአታችንን ሁሉ ሊያርቅልን የተሾመልን የሐዲስ ኪዳን ሊቀ ካህናት እንደሆነ ሁላችንም ልንረዳ እንችላለን ማለት ነው። ይልቁንም ለሐዲስ ኪዳን ዋስ ሆነ ብሎ ነውና ቅዱስ መጽሐፍ የሚነግረን ሐዲሱ ኪዳን እንዲመሰረት ወይም ሐዲሱ ኪዳን እንዲሰራ የተሾመ ሊቀ ካህናት ነው ማለት ነው። ሌላው በዚህ በዕብራውያን ምዕራፍ 9 ላይ እንደምናነበው በቀደመችው ድንኳን ውስጥ ገብቶ የሚጸልይ ወይም ገብቶ የሚቆም ሊቀ ካህናት እንደነበራቸው ለብሉይ ኪዳን ሰዎች መጽሐፍ ቅዱሱን እዩትና ተመልከቱት። ፊተኛይቱም ደግሞ ይላል የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት። የመጀመሪያይቱ ድንኳን ተዘጋጅታ ነበርና በእርሷም ቅድስት በምትባለው ውስጥ መቅረዙና ጠረጴዛው የመስዋዕቱም ህብስት ነበረባት። ከሁለተኛውም መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ። ሁለንተናዋም በወርቅ የተለበጠች የኪዳን ታቦት፣ በእርሷም ውስጥ መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላዩዋ እያለ ይቀጥላል ማለት ነው። እንግዲህ ከዛ ቁጥር 7 ላይ ያለውን ብቻ ላንብብላችሁ። በሁለተኛይቱ ግን ሊቀ ካህናት ብቻውን በዓመት አንድ ጊዜ ይገባባታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛይቱም ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድን ገና እንዳልተገለጠ መንፈስ ቅዱስ ያሳያል እያለ ይናገራል እስከ ቁጥር 8 ድረስ ያለው። ከዚያ በኋላም እንግዲህ ሊቀ ካህናቱ ያደረገውንና ያደርግ የነበረውን ነገር ይናገራል። እዚህ ላይ እኔ ልነግራችሁ የፈለግኩት ወደ ቅድስተ ቅዱሳን የሚገባው ሊቀ ካህናት አንደኛ በዓመት አንድ ጊዜ ነበር ይገባ የነበረው ነው የሚለው። ኢየሱስ ክርስቶስም አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ ተብሎ ነው የተጻፈለት እና ኢየሱስ ክርስቶስም የገባው መቅደስ እሱም ስጋው ነው ይላል ሊቃውንት ሲተረጉሙት ወደ ገዛ ስጋው ነው። በገዛ ስጋው ነው እንግዲህ የገዛ ስጋውን መቅደስ አድርጎ መስዋዕት አቅርቦልናል። መሰዊያው መስቀል ሆኖ ራሱን መስዋዕት አድርጎ አቅርቦልናል ነው። በዓመት አንድ ጊዜ የምትባለው በየዓመቱ እነሱ ሊደጋግሙት ግድ ነው። ምክንያቱም በየዓመቱ ስርየተ ኃጢአት ያስፈልጋቸው ስለነበረ ፍጹም ስርየት አልተሰጠም ስለነበረ ማለት ነው ያኔ። ዛሬ ግን የመጣው ሊቀ ካህናት ልጅ ነው። እንደምታውቁት ቅድም እንደነገርኳችሁ ልጅ የሆነ ሊቀ ካህናት ነው። በዚያውም ላይ በቤቱ ሁሉ ላይ እንደ ልጅ የታመነ ነው ነው የሚለው። ቤቱ የተባለች ቤተክርስቲያን ናት። እንደሚታወቀው መቅደስ አድርጎ የመሰረታት ወይም ያጸናት ቤተክርስቲያንን ስለሆነች ማለት ነው። በዚህ ላይ እንደ ልጅ የታመነ ሊቀ ካህናት ስለሆነ አንድ ጊዜ በገዛ ደሙ ነው የሚለው። አንድ ጊዜ በገዛ ደሙ ወደ ቅድስተ ቅዱሳን ገባ ተብሎ ነው የተጻፈው። ስለዚህ ክርስቶስ አንድ ጊዜ መስዋዕት ይዞ የቀረበ ወይም ራሱን መስዋዕት አድርጎ ያቀረበ ሊቀ ካህናት እንደሆነ እንረዳለን ማለት ነው ከዚህ ንባብ። ሁለተኛው ያ የብሉይ ኪዳኑ ቅድስተ ቅዱሳን ሊቀ ካህናት ብቻ የሚገባበት የነበረ ቅድስተ ቅዱሳን ነው። እኛ የተሾመልን ሊቀ ካህናት ወይም በፊታችን የምናየው ሊቀ ካህናት ኢየሱስ ክርስቶስ ግን ሁላችንንም ይዞን ወደ ሰማያዊው መቅደስ ሊያገባን ይዞን የሚሄድ ወይም የሚያገሰግሰን ሊቀ ካህናት ያለን መሆናችንን በዚሁ ልናውቀው ይገባል ማለት ነው። ምክንያቱም ኢየሱስ ክርስቶስ ዕብራውያን ምዕራፍ 10 ላይ ደግሞ ስትሄዱ ሐደሰ ለነ ፍኖተ ጽድቅ ዘበአማን፣ የጽድቅ መንገድን መርቆ ከፈተልን ነው የሚለው። የተዘጋውን መንገድ ገና ዝግ እንደነበረ ይላል። እዚህ ምዕራፍ 9 ላይ ስትመለከቱት ተዘግታ ነበር ነው የሚለው። ወደ ቅድስት የሚወስደው መንገድ ገና ተዘግቶ ነበር ይላል። ይሄ በኦሪት ዘፍጥረት ምዕራፍ 3 ቁጥር 23 ላይ ያለውን መንገድ ነው ተዘግቶ ነበር የሚለው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 23 ላይ ኃጢአት በሰራንባት ቀን የተዘጋብን በር ነበረ። እንደምታውቁት የመላእክት ሰይፍ ጠባቂ ሆኖ ሰይፍ የያዙ መላእክት ይጠብቁት የነበረው መንገድ እሱም ወደ ሕይወት ዛፍ የሚያደርሰው የሚወስደው መንገድ ማለት ነው። ያ መንገድ ተዘግቶ ነበረ። እዚህም ላይ ቅዱስ ጳውሎስ ዕብራውያን 9 ላይ እንዳያችሁት ቅድም እንደሰማችሁት ወደ ቅድስት የሚወስደው ደም መንገድ ገና ተዘግቶ ነበር ነው የሚለው። ዕብራውያን 10 ላይ ግን ያንን መንገድ ከፈተልን ይላል። ኢየሱስ ክርስቶስ ያንን መንገድ ከፈተልን። ይህንንም ሊቃውንቱ ይሉታል እንዲያውም የተከፈተው የጽድቅ መንገድ የገነት በር ወደ ዛፍ ወደ ሕይወት የሚያደው የጽድቅ በር የኢየሱስ ክርስቶስ ጎን ነው ይላል። ጋ ጎኑ ማለት ነው። እሱ ነው ቤተክርስቲያን የወጣችበት፣ ቤተክርስቲያን የምትገባበት በር እሱ ነው። ከአዳም ጎን አይደል እንዴ ሔዋን የተገኘችው? ሔዋን የተገኘች አዳም ጎን እንደሆነ ሁሉ ቤተክርስቲያን የተገኘችው ክርስቶስ ጎን፣ ከአዳም ጎን የተገኘችው ሔዋን ሔዋን የሚል ስም ወጥቶላታል። ከዚያ በኋላም እሷ ሆና በእሷ ሰው ሁሉ ከእሷ እንዲያደርጋታል። ቤተክርስቲያንንም ቅኖ አስገኛት። እንዲሁ የሚመጣው ሁሉ ከቤተክርስቲያን ሲወለድ ይኖራል ማለት ነው። ይሄ የሚያስረዳን የተከፈተው የጽድቅ መንገድ ያው ራሱ የኢየሱስ ክርስቶስ ጎን ስንገባበት የምንኖር። በኋላም አይታችሁ ከሆነ ከትንሣኤው በኋላ ይሄ አሰረ ርግዘቱ ታይቷል፣ ለቶማስ እንደታየው ማለት ነው። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ እንደተጻፈው ኢየሱስ ክርስቶስ የተወጋ ጎኑን አሳይቶታል። ከትንሣኤ በኋላ ማናችንም ቢሆን አሁን ያለብን እትራት ክትራት አይገኝብንም። ኢየሱስ ክርስቶስ ግን ከተነሳ በኋላ የተወጋ ጎኑ ሲዳስስ ይገኝ ነበር። ሐራዊ እንደወጋው ሆኖ ይታይ ነበር ማለት ነው።
ያ ማለት ምን ማለት ነው? ክርስቲያኖች፣ ይሄ ለእኛ ክብራችን ስለሆነ ነው። የመዳናችን ቁስላችን የደረቀበት ስለሆነ፣ አሰረ ርግዘቱ አሰረ ቅንዋቱ ለእኛ የመዳናችን ምልክት ስለሆነ ነው ይዘነው የምንኖር። ይዞት የታየውና ለሐዋርያትም በኋላ ያሳያቸው ለዚህ ነው ማለት ነው። እኛ ሁላችን የተወለድንበት የተገኘንበት ስለሆነ ነው። አሁንም የተከፈተልን የጽድቅ በር እሱ ስለሆነ ነው ማለት ነው። መርቆ ከፈተልን የሚለው ቅዱስ ጳውሎስ ይሄንን በር ነው ማለት ነው። እንግዲህ ከዛ በፊት ግን የተዘጋ ነበር ይላል። ስለዚህ ሊቀ ካህናት በዓመት አንድ ጊዜ በሰው እጅ በተሰራችውና በምድር ላይ ባለችው ቤተ መቅደስ ውስጥ ነው የገባ የነበረው። ክርስቶስ ግን በሰው እጅ ባልተሰራች መቅደስ ውስጥ ነው የገባው፣ እሱም ስጋው ነው ብለናል እና በዚያ ኢየሱስ ክርስቶስ መስዋዕትን አንድ ጊዜ ፈጽሞ አቀረበ ተብሎ ነው የተጻፈው። እንግዲህ ኢየሱስ ክርስቶስ በሊቀ ካህንነቱ አንደኛ ኃጢአትን አሰጥቶናል ብለን እናምናለን። ሁለተኛ ካህናትን ሾሞልናል ብለን እናምናለን። ካህናትን ሾሞልናል የምንለው ሊቀ ካህናት አይደል ያልነው፣ ሌሎችን ካህናት ደግሞ በአዲስ ኪዳን ሾሞልናል። ይህም በሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ የምንመለከተው እጁን አንስቶ ጫነባቸው እየባረካቸውም ተለያቸው ተብሎ የተጻፈው በአንብሮተ እድ ካህናትን ሾሞልናል ማለት ነው። በአንብሮተ እድ፣ ልብ በሉ፣ ካህናትን ሾሞልናል። እነዚህ ካህናት እሱን ሊቀ ካህናት አድርገው የሚያገለግሉ ካህናት ናቸው ማለት ነው። ዛሬ ሊቀ ጳጳሱ ባለበት ቤተ መቅደስ ውስጥ ካህናት፣ ዲያቆናት ተሰይመው እንደሚያገለግሉ ሁሉ ኢየሱስ ክርስቶስ የቤተ ክርስቲያን ሊቀ ካህኗ ነው። የማይሞት ሊቀ ካህናት ነው ኢየሱስ ክርስቶስ እና እንደ አሮን እሱ አልፎ ሌሎች ተተክተው የሚኖር ተተክተውበት የሚኖር ክህነት አይደለም ያለው ኢየሱስ ክርስቶስ። ምክንያቱም መጽሐፍ እንደሚለው ኢየሱስ ክርስቶስ ትናንትም ዛሬም ነገም ለዘላለም ምንድን ነው? ያው ነው ተብሎ ስለተጻፈ የማይሞት ሊቀ ካህናት ስለሆነ ኢየሱስ ክርስቶስ ማለት ነው። ስለዚህ አይሞትም፣ ግን ሌሎች ካህናትን ሾሞልናል። ለምን? የሚታየውን አገልግሎት በፊታችን በሚታይ አገልግሎት ይፈጽሙልን ዘንድ ማለት ነው። የሚታየውን አገልግሎት ተመልከቱት፣ በምድር ባለችው መሰብሰቢያችን ውስጥ ገብተው ያገለግሉን ዘንድ ይላል። ይሄ አንድ እንጀራ አንድ ህብስት ያቀርቡልናል። ተመልከቱት። ለምን? ሁላችን በክርስቶስ አንድ መሆናችንን ሊያረጋግጥልን የሚችል ነው። ይሄ ሁላችን ከአንድ ጽዋ እንጠጣለን፣ ሁላችን ከአንድ ህብስት እንካፈላለን ማለት ነው። ይህንን የሚያደርገው ቅዱስ ጳውሎስም ይህንን አስተምሮታል። በቆሮንቶስ መልእክቱ ምዕራፍ 11 ላይ ስትመለከቱት ከቁጥር 27 ጀምሮ ማለት ነው። ቅዱስ ጳውሎስ ይህንን ያስተምረዋል። ያውም ማንም ቢሆን በክርስቶስ ሆኖ ይህንን ሲመገብ ኃጢአት ሳይኖርበትና በድፍረት ያይደለ በትህትና በፍርሃት ሆኖ እንዲቀበለው ይህን ስጋና ደም ከማሳሰብ ጋር ቅዱስ ጳውሎስ ምንድን ነው የሚለው? ሁላችን ከዚህ ከአንዱ ህብስት እንካፈላለን ይላል። ለምን? በክርስቶስ አንድ መሆናችንን የሚያረጋግጥልን ይሄ ህብስት ስለሆነ ማለት ነው። ይሄንን ህብስት የሚያቀርቡልን ሐዋርያትን፣ ካህናትን ሊቀ ካህናችን ሊቀ ካህናታችን ኢየሱስ ክርስቶስ ሾሞልናል ማለት ነው። መድቦልን ነው የሄደው። ሲያርግ መድቦልን፣ እሱ በሰማያት በግርማው ቀኝ የተቀመጠ ይላል። በአብ ቀኝ ያለ የማይሞት ሊቀ ካህናችን ነው። አለመሞቱን እስጢፋኖስ ነግሮናል እኮ አይደል እንዴ? እስጢፋኖስ በነገራችን ላይ ይውላችሁ የቤተ ክርስቲያን ተወካይ ነው። በዚህ በሐዋርያት ሥራ ምዕራፍ 7 ቁጥር 50 ላይ ስትመለከቱ በአብ ቀኝ ተቀምጦ ኢየሱስ ክርስቶስን አይቶታል። ከቤተ ክርስቲያን የመጀመሪያውን መከራ የተቀበለው ከክርስቶስ ቀጥሎ ስለ ክርስቶስ የሞተ የመጀመሪያው ክርስቲያን ቅዱስ እስጢፋኖስ ነው። ይሄ ምስጢር ለሱ መገለጡ በዚህ ምክንያት ነው። ተመልከቱት። ቤተ ክርስቲያን ሊቀ ካህኗን አይተዋለች በሰማይ የማይሞት መሆኑን። አሮንን አላገኘችውም አይደል? ብሉይ ኪዳን እንዲያውም መቃብሩ እንኳን አልተገኘም አይደለም የሚለው፣ እንኳን ሕይወቱ መቃብሩ አልተገኘም የአሮን፣ የሙሴም ልክ እንደዛው ነው የሆነው። የኢየሱስ ክርስቶስ ግን በሕይወት ሆኖ ታይቷል። ኢየሱስ ይነብር በየማኑ ይቀውም በየማኑ፣ ኢየሱስም በአብ ቀኝ ተቀምጧል አይደለም የሚለው ቅዱስ መጽሐፍ። ተቀምጦ በአብ ቀኝ ታይቶልናል ኢየሱስ ክርስቶስ ማለት ነው። እና አለ ነው እሱ ባለበት መቅደስ ውስጥ አሁን ሌሎቹ ካህናት ተሹሞ ያገለግሉን ዘንድ ደግሞ የፈቀደላቸው እሱ ነው። ምን ሊያስተምራሉ? ክርስቶስ አንዱ የካህንነቱ መገለጫው እኮ ወንጌል መስበኩ ነው አይደለ የነበረው? የወንጌል መምህር ነበር ኢየሱስ ክርስቶስ። እንደ ክርስቶስ እነሱም ወንጌልን ሊሰብኩ ታዘዋል። ለምን? በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ስብኩ ወንጌለ ለኩሉ ፍጥረት፣ ቁጥር 15 ላይ ለፍጥረት ሁሉ ወንጌልን ስበኩ ተብለው የተላኩ በመሆናቸው ምክንያት አንደኛ ወንጌልን እንዲሰብኩልን ነው በዓለም ሁሉ ተዘዋዝሮ፣ ሁለተኛ እያጠመቁ ደቀ መዝሙር እንዲያደርጉን ነው።
ክርስቶስ ወደ ዓለም በመጣ ጊዜ ደቀ መዛሙርት አደረጋቸው አይደለምን? ክርስቶስ ሐዋርያትን ደቀ መዛሙርቱ አደረጋቸው። እኛንም ደቀ መዝሙር ሊያደርጉን የሚችሉ ካህናትን የሾመልን እሱ ራሱ ኢየሱስ ክርስቶስ ነው ማለት ነው። ይህም በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ የተጻፈው ነው። እያጠመቃችሁ ደቀ መዛሙርት አድርጓቸው ተብለው የተሾሙ እነሱ ስለሆኑ፣ ሶስተኛ እንዲሾሙንም ነው። ከዚች ከኢየሱስ ክርስቶስ በባህሪ ክብሩ ካገኛት ወይም ከተሾማት የክህነት ጸጋ እኛ ደግሞ በጸጋ እንድንሾም ማለት ነው። ካህናት ሆነን እንድንሾም በአንብሮተ እድ እንዲሾሙን የታዘዙ እነሱ ናቸው። ይህም ሐዋርያው ቅዱስ ጳውሎስ በዕብራውያን ማን ነው በጢሞቴዎስ ምዕራፍ 3፣ አንደኛ ጢሞቴዎስ ምዕራፍ 3 ላይ እንደነገረን በዲቁና የሚሾም፣ በኤጲስቆጶስነት የሚሾም እንደየማዕረጉ እንደየደረጃው መስፈርት ወጥቶለት ሊሾም እንደሚገባው ተናግሯል። በቲቶ መልእክትም ላይ ምዕራፍ 1 ቁጥር 5 ላይ ይህንኑ የሚመስል ሀሳብ ቅዱስ ጳውሎስ አስቀምጦልናል ማለት ነው። ክርስቶስ በባህሪ የተሾማትን ሹመት እኛ በጸጋ እንድንሾማት ነው። እንግዲህ ልብ በሉ። ለምን? የባህሪ ክብሩን በጸጋ ሊያሳትፈን ስለሆነ፣ የክርስቶስ ሰው የመሆኑ አንድ ዓላማ የባህሪ ክብሩን በጸጋ እኛን ሊያሳትፍ ስለሆነ እኛም በጸጋ ካህናት ተብለን እንጠራ ዘንድ ኢየሱስ ክርስቶስ ተሹሞልናል ወይም ደግሞ ካህናትን ሾሞልናል ብለን እንናገራለን ማለት ነው። ከዛ በተጨማሪ እነዚህ እሱ የሾማቸው ወይም የላካቸው ሰዎች ደግሞ ስርየተ ኃጢአትን እንዲሰጡንም ኢየሱስ ክርስቶስ ስለ ኃጢአታችን በገዛ ደሙ ወደ ቅድስት ገባ ብለናል አይደል? አንድ ጊዜ ነው ያደረገው። አንድ ጊዜ ኃጢአት መሰረቷ ንዶታል ማለት ነው። ዛሬ የሾሙ ካህናት ግን ምን ያደርጋሉ? እሱ በሰጣቸው ስልጣን፣ እሱ በሰጣቸው ክህነት፣ እሱ ባቀረበው መስዋዕት ያንኑ መስዋዕት ይዘው ሳይለውጡ ሌላም ተጨማሪ መስዋዕት እሱ ያቀረበው መስዋዕት ይዘው በእንተ ሥጋከ ወደምከ እያሉ ይቀርባሉ። ስለ ስጋ ስለ ደምህ ብለህ ይቀበለን እያሉ ስጋውን ደሙን ይዘው ይቀርባሉ ማለት ነው። እንግዲህ ልብ በሉ። አሁን በሞት በሌላ ምክንያት ክርስቶስ ሽረን ካህን እንዳልተካን ልብ በሉ። ሁለተኛው ደግሞ መስዋዕት እናቀርባለን ብለን ስንናገር ክርስቶስ ያቀረባት ማዕድ እንጂ ሌላ ማዕድ የዛሬ ካህናት ልብ ልትሉ ይገባል ማለት ነው። የአዲስ ኪዳኑ መስዋዕት ሌላ ማዕድ አይደለም። ያንኑ መስዋዕት ማዕድ ነው አዘጋጅቶት ራሱ ክርስቶስ ያዘጋጀውን ነው የምናቀርበው። እንደው ክርስቶስ ያቀረበውን እንችላለን ወይ ካላችሁ መጀመሪያም ክርስቶስ ያቀረበውን እኮ ክርስቶስ ለወጠው እንጂ ያቀረቡት ሐዋርያት ናቸው። ልብ በሉ። ሐዋርያት ራሳቸው ናቸው ለፋሲካ የሚሆን ፋሲካን በወዴት ልናሰናዳልህ ትወዳለህ ብለው ጠየቁት። ሁሩ ኀበ እገሌ ነው ያላቸው። የማቴዎስ ወንጌል ምዕራፍ 26 ላይ ታገኙታላችሁ። ሂዱና እንዲህ እንዲህ አይነት ቦታ ታገኛላችሁ። ከዚያ ባሕቴ እገብር በልዎ ለበዓለ ውእቱ ቤት፣ የዚያን ሰው የዚያን ቤት ባለቤት መምህር ፋሲካን ከወዴት ለመምህራችን ፋሲካን ከወዴት እናሰናዳለት ወይም ፋሲካን በወዴት ላክብር ብለዋል ብላችሁ ጠይቁት፣ እሱ ያሳያችኋል ነበር ያላቸው። ባላቸው ቦታ ሂደው አቀረቡ። እነሱ ያቀረቡትን እሱ ባረከው፣ የራሱን ስጋ የራሱን ደም አደረገው ማለት ነው። እነሱ ያቀረቡት የአይሁድን ፋሲካ ለማክበር ነበረ፣ ግን እሱ የሐዲስ ኪዳኑ ፋሲካ ማክበር ያደረገው ማለት ነው። እንግዲህ ተመልከቱ፣ ዛሬም ካህናት ይዘው ይቀርባሉ። ህብስትና ወይን ይዘው ይቀርባሉ። ወይኑን በጽዋ ይቀዱታል፣ ህብስቱን በጻሕል አድርገው ይዘውት ይቀርባሉ። መለወጥ የእሱ ስራ ነው፣ ይዞ መቅረብ ግን የካህናት ድርሻ ነው ማለት ነው። ያንኑ ዛሬም ይዘን እንቀርባለን። ያን ጊዜ በዕለተ ዓርብ በዕለተ ሐሙስ እንዳደረገው፣ በምሴተ ሐሙስ እንዳደረገው ለደቀ መዛሙርቱ ወይም ለካህናቱ ዛሬም ያንኑ ያደርግላቸዋል ማለት ነው። እንዲያውም በቅዳሴያችን ምን ብለን እንጸልያለን? አንተ ዘአሚሃ ወአንተ ዘይእዜ፣ አንተ ዘእሙንቱ ወአንተ ዘለነ እንላለን። ለሐዋርያትም የለወጥክላቸው አንተ ነህ፣ በእነሱ ዘመን ያለህ አንተ ነህ፣ በእኛም ዘመን ያለህ አንተ ነህ። ለሐዋርያት ለውጠህ ህብስቱን ስጋ አምላክ ወይኑን ደመ መለኮት ያደረግክላቸው አንተ ነህ። ለእኛም ለውጠህ ወይኑን ደመ መለኮት ህብስቱን ስጋ አምላክ የምታደርግልንም አንተ ነህ እያልን ነው እንግዲህ እየጸለይን በቅዳሴያችን ህብስቱ ስጋ አምላክ ወይኑ ደመ መለኮት እስኪሆንልን ድረስ የምንጠብቀው በዚህ ምክንያት ነው ማለት ነው። ስለዚህ ማዕድ አንለውጥም፣ መስዋዕት አንለውጥም። እንደ ብሉይ ኪዳን በየቀኑም ላምና ጊደር አንሰዋም ማለት ነው። በየቀኑ የሚሞት መስዋዕት ስለሌለን ነው። የብሉይ ኪዳን መስዋዕት የሚሞት ስለነበረ ነው። የሐዲስ ኪዳኑ መስዋዕት ግን የማይሞት ስለሆነ ነው።
እና ኢየሱስ ክርስቶስ ለኃጢአታችን ስርየት ሰጥቶን አልፏል። ዛሬም ያሉ ሊቃነ ካህናት ወይም ደግሞ የሚሾሙ ካህናት ለኃጢአታችን ስርየት ይሰጡናል። ይህም በቃል ኪዳን ተሰጥቷቸዋል። የዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ኃጢአትን ይቅር እንዲሉ ስልጣን ተሰጥቷቸዋል። ይህ ቃል በቃል በግልጽ ለካህናት የተሰጠ ሹመት፣ የተሰጠ ስርዓት መሆኑን ልብ ማለት ይገባል። ክርስቲያኖች ኃጢአትን ሁሉ ይቅር እንዲሉ የተሰጣቸው ስልጣን ነው። እንግዲህ እዚያ ላይ የምትመለከቱት ኃጢአትን ሁሉ ይቅር ትላላችሁ፣ የተዋችሁለት በሰማይ ይተውለታል፣ ያልተዋችሁለት ወይም የያዛችሁበት ግን በሰማይ ይያዝበታል ተብሎ ነው እና የተጻፈው። ክርስቲያኖች ሐዋርያት ይቅር እንዲሉ ስልጣን የተሰጣቸው የተሾሙ መሆናቸውን ልብ ልንል ይገባናል ማለት ነው። እንግዲህ ኢየሱስ ክርስቶስ በዚህ መንገድ የተሾመ ሊቀ ካህናት ነው። እንግዲህ ምናልባት ሌላውን ነገር በጥያቄና በመልስ ልናዳብረው የምንችል ነው የሚሆነው። ለእኔ ይህን ያክል ጊዜ ከሰጣችሁኝ በቂ ነው የሚሆን። ዘማርያም ወደ አንተ ልመልሰውና አንተ የምትለውን ብለህ ጥያቄና እንትኖች ጋር ልንገባ እንችላለን። እግዚአብሔር ይስጥልኝ።
እሺ፣ ሊቀ ሊቃውንት ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። በተለይ ይሄ ሊቀ ካህንነት ብዙዎቹ እንደውም ጥናት የሚጀምሩት ከዕብራውያን መልእክት የሚጀምሩ ሰዎች አሉ። በተለይ ተሐድሶ መናፍቃን የዕብራውያን መልእክት እንደውም አንዳንዶቹ ይኸው በግልጽ የክርስቶስ አማላጅነት የሚያሳይ ነው የሚል ነው ማለት ነው። ስለዚህ በድካማችን ሊቀ ካህናት የለንም የሚለውን ጥቅስ ክርስቶስ ሊቀ ካህን ማለት ራሱ አማላጅ ማለት ነው የሚል ፍቺ እየሰጡ ማለት ነው። ይሄስ እንዴት ይታያል? ምክንያቱም እንደዚህ የሚል ስላለ ዕብራውያን 13:11 ላይ ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸው ግን ከሰፈር ውጭ ይቃጠላል ካለ በኋላ ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። ስለዚህ እነዛ እንስሳት መስዋዕት ነው ያቀረቡት። ስለዚህ ኢየሱስ ክርስቶስ ደግሞ መከራን ተቀብለዋል። ስለዚህ አሁንም ክርስቶስ ለእኛ የሚለምን ነው የሚል ጥያቄ ያቀርባሉ። ይህ እንዴት ይታያል? ሌላ ከዚህ ጋር ተያይዞ ዕብራውያን 7 ላይ ራሱ ቁጥር 26 ላይ ሁላችን የተለመደ ጥቅስ ነው። እንዲህ የሚል አለን። ዕብራውያን 7 25 26 ሲናገሩ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ደግሞ ወደ እግዚአብሔር የሚመጡትን ደግሞ ፈጽሞ ሊያድናቸው ይችላል ይላል። ስለዚህ ክርስቶስ ይሄው ስለ እነሱ ሊያማልድ ስለሚል ይሄ ደግሞ ያያያዘው ደግሞ ቁጥር 24 ላይ የማይለወጥ ክህነት አለው ስለሚል ይሄ ከምልጃ ጋር ይገናኛል የሚል ነው። ብዙ ጊዜ ዕብራውያን 7 ላይ የምንጠቅሰው የሚያገናኙ ሰዎች ማለት ነው። ቤተክርስቲያናችንስ ይህንን ዕብራውያን 7:25 ይተረጉመዋለች። በተለይ ለምዕመናን እዚህ ያው የምንማረው የክርስቶስ ሊቀ ካህንነት በእኛ ቤተክርስቲያን በጣም በስፋት የሚሰጥ መሆኑን ማወቅ አለብን። ብዙዎቻችን እንደው የኢየሱስ ክርስቶስን ሊቀ ካህንነት የምናፍርበት ነው አድርጎ የሚቆጥር ሰው ስህተት ነው ይሄ። ሲጀመር ሊቀ ካህን አይልም፣ ሊቀ ካህናት ነው የሚለው። አንድም ቦታ ላይ በመጽሐፍ ቅዱስ ላይ ሊቀ ካህን የሚል የለም። ሊቀ ካህናት ነው የሚለው። ሁሉንም ብትመለከቷቸው መጽሐፍ ቅዱስ ላይ ሊቀ ካህናት ነው የሚለው፣ የካህናት አለቃ ማለት ነው። ካህናት ሲያሳርጉላቸው እንደምናውቀው ጌታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ስልጣነ ክህነትን የሰጠ ብለው ነው ሁሉም የሚያሳርጉት። የካህናት አለቃ mention ያደርጋሉ፣ ሊቀ ካህናቱ ይመሰክራሉ ማለት። ይሄ ብቻ አይደለም፣ ሰዓታት ላይም አለ እና ለቅዱሳን ሁሉ የሚቆምላቸው ዘይቀውም ነው የሚለው ሊቀ ካህናት እርሱ ነው ይለናል። ስለዚህ የምትመሰክርላት ቤተክርስቲያን ባጭሩ በዕለት ተዕለቱ አለ። አሁን ሰዓታት ላይ ደግሞ ፍልሰታ ጾም ስንጾም በፍልሰታ ጾም ሰዓታት ይቆም የለ ዜማውን እንሰማዋለን በይፋ የሚባል እና በቤተክርስቲያናችን በዕለት ተዕለት አገልግሎቷ ቤተክርስቲያናችን ይህን ትናገራለች። ግን ይህንን ዕብራውያን 7:25 እና ቅድም ያለውን ደግሞ ዕብራውያን 13:11 ላይ በገዛ ደሙ ነው የገባው የእንስሶችን ደም ሲያቀርብ እንደነበረው አይደለም። ስለዚህ ይህ ከሆነ አሁን ሕያው ሆኖ በየጊዜው ስለነሱ ሊያማልድ ስለሚል የሆነ ሂደታዊ የሆነ ቃል ስለሚናገር ክርስቶስ አሁንም በአብ ቀኝ ሆኖ የሚለምን ነው ወይ ብሎ የሚጠይቁ ሰዎች አሉ። ሊቀ ሊቃውንት።
እንግዲህ በኢየሱስ ክርስቶስ ወደ ምድር በመጣ ጊዜ ሰው ሰውኛውን እንደኖረ ሁላችሁም ታውቃላችሁ። ይህ ማለት ምንድን ነው? ማዕድ በመባረክ ጊዜ ይባርክ የነበረው በጸሎት እንደሆነ ሁላችሁም ታውቃላችሁ። ይህም ወደ ሰማይ አሻቅቦ ተመለከተ አይደለም የሚለው? ተመልከተው። በዚህ ጊዜ አሁን ምን ማለቱ ነው? ኤልያስ እንዳደረገ ሌሎችም እንዳደረጉ ማድረጉ አይደለምን? ኢየሱስ ክርስቶስ ሰዎች ካደረጉት ነገር መካከል ያላደረገው ወይም እንደ ሰው ያልተገለጠበት ምንም አይነት ነገር የለም። ለምን ካላችሁኝ እንዲህ ሆኖ ባይገለጥ ኖሮ እግዚአብሔርን ልናውቀው የምንችል ስላልሆነ ነው። ስለዚህ ኢየሱስ ክርስቶስ ያደረጋቸውን ነገሮች በጠቅላላው የመጀመሪያው አብነት ለመሆን ያደረጋቸው ነገሮች እንዳሉ መርሳት የለብንም። ሁለተኛው ሰው ስለሆነ የሚገባው ስለሆነ ያደረጋቸውም ነገሮች እንዳሉ መርሳት የለብንም። ይህ ማለት መሞት፣ መራብ፣ መጠማት፣ መብላት፣ መጠጣት እነዚህ ሁሉ የሚገባው ለባህሪው የሚስማሙ ስለሆኑ ያደረጋቸው ነገሮች ናቸው። ልብ በሉ። መለመንም መማለድም ከዚያ ጋር ተያይዞ ሊመጣ የሚችል ነገር ነው። ይሄ ማለት ለባህሪው የሚስማሙ ነገሮች ናቸው፣ በሰው ሰውኛው ስንመለከት ማለት ነው። ስለዚህ ኢየሱስ ክርስቶስ በእኛ በኩልም ነው፣ በእግዚአብሔርም በኩል ነው። በእግዚአብሔር በኩል ነው ስንል ከአብ ከመንፈስ ቅዱስ ጋር የሚተካከልባት ቀዳማዊት ልደት ስላለችው ነው። በእኛ በኩል ነው ስንል በስጋ የተወለዳት ዳህራዊት ልደት ስላለችው ነው። ክርስቲያኖች እንግዲህ ልብ በሉ። በእኛ በኩል እንዲቆም ያደረገችው ድንግል ማርያም ናት። በእግዚአብሔር በኩል እንዲቆም ያደረገው ከአብ የተወለዳት ልደቱ ናት። በአብ ዘንድ ልጅ ነው፣ በእኛም ዘንድ ልጅ ነው። ተመልከቱት። ይሄ በመሆኑ ምክንያት በእኛ በኩል ሲሆን እንደኛ ሆኖ በእግዚአብሔር ፊት ይቆማል ማለት ነው። በነገራችን ላይ ይኸውላችሁ ስለኛ ሊታይ የሚችል ሊቀ ካህናትም ሆነ ሰው አልነበረንም። በዚያ ዘመን አልነበረንም። ስለኛ ሊታይ የሚችል በእግዚአብሔር ፊት ሊቆምልን የሚችል ምንም አይነት ሰው ሞገስ ያለው ሰው አልነበረም። በዚህ ምክንያት ኢየሱስ ክርስቶስ ወደ እኛ መጣ ነው። መካከለኛስ ያልነው ለዚህ አይደል እንዴ? በእኛና በእግዚአብሔር መካከል ሆኖ ከኃጢአት ከፍዳ ሁሉ ያዳነን ያራቀን ወደ እግዚአብሔር ያቀረበን እሱ በመሆኑ ምክንያት አይደል እንዴ? ስለዚህ ኢየሱስ ክርስቶስ ከኛም ወገን ነው ከእግዚአብሔርም በኩል ነው ማለት ብለን እንናገራለን። ከኛ ወገን ሆኖ ሰው ሊያደርገው የሚችለውን ነገር ከኃጢአት በስተቀር ያላደረገው ነገር እንደሌለም ልብ ማለት ይገባናል። ከኃጢአት በቀር ነው የሚለው። ይህ ነውር አይደለም፣ ባህሪ ነው። ልብ በሉ። ግብር የስጋ ግብር ነው። ይሄ በሰው ሰውኛው ያደረጋቸውን ነገሮች ስትመለከቱ የስጋ ግብር መሆኑን ልብ ማለት ይገባናል ማለት ነው። እነዚህ አሁን ኢየሱስ ክርስቶስ ሊቀ ካህናትም ሆኖ በቀረበባት ዕለት አሁን በመስቀል ላይ በነበረ ጊዜ ማለት ነው፣ ሰባቱ አጽርሐ መስቀል የምንላቸው አሉ አይደል? ሰባቱ የመስቀል ላይ ንግግሮች የምንላቸው አሉ። እነዚያም ንግግሮች እኮ ስትመለከቷቸው የጸሎት፣ የልመና፣ የምልጃ ቃል የሚበዛባቸው ጸሎቶች ናቸው እዛ ላይ ስትመለከቱ። እና ቤተክርስቲያናችን ምን ብላ ታስባለች ወይም ደግሞ ታስተምራለች ካላችሁን እስከ ዕለተ ዓርብ ድረስ ኢየሱስ ክርስቶስ በምድር ላይ አንድ ሰው ሊያደርግ የሚገባውን ነገር ሁሉ እያደረገ ነው የቀጠለው ማለት ነው እስከ ዕለተ ዓርብ። ይሄ ማለት አግቦተ ግብር የምንለውም እኮ ቀን አለን በቤተክርስቲያናችን አይደል? ምን ማለት ነው አግቦተ ግብር ማለት? በምድር ላይ የሰጠኝን ስራ ጨርሻለሁ ብሎ በዮሐንስ ወንጌል ምዕራፍ 17 ላይ የተናገረው ግብረ ዘወሀብከኒ ፈጸምኩ፣ የሰጠኝን ስራ ፈጸምኩ። የተላከው ምን ተብሎ ነው? ውረድ፣ ተወለድ፣ ሙት፣ ተሰቀል ተብሎ ነው አይደል የተላከው? እና በዚህ ሁሉ ለሰው ልጆች ሊያደርግላቸው የሚገባውን፣ ሰው ሊያደርገው የሚገባውን፣ ለሰው ልጆች ሊያደርግላቸው የሚገባውን ነገር ሁሉ እያደረገልን የቆየ መሆኑን ልብ ማለት ይገባናል ማለት ነው። እንግዲህ የሚራራልን ወይም ደግሞ የሚማልድ ስለ እነርሱ ሊያማልድ በሕይወት ይኖራል የሚለው በመጀመሪያ ቅድምም እንዳልኩት ክህነቱ የሚሻር አይደለም፣ የዘላለም ክህነት ነው ብያለሁ። ለምን? ክህነቱ የጸጋ አይደለም ነው፣ የባህሪ ነው። በዚያ ላይ ኢየሱስ ክርስቶስ ሕይወቱ የሚቋረጥ ነው እንዴ? በሕይወት ሊኖር እኮ ግድ ነው። ምክንያቱም ሊቀ ካህናት ተብሎ ማለት ነው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ማለት ምንድን ነው? ክርስቲያኖች የኢየሱስ ክርስቶስን መስዋዕት ሁለት ነገሮችን እዚህ ላይ መረዳት ይገባል። አንደኛው ራሱ ያ ስጋና ደም ስለ ሁላችን ዘወትር ይቀርባል።
በዕለተ ዓርብ ኢየሱስ ክርስቶስ ይዞት የገባው ማለት ነው። ቅድም የጠቀስከው አለ አይደለ? በገዛ ደሙ ተብሎ የተጠቀሰው የብሉይ ኪዳኑ ደም ነባቢ አይደለም፣ ተናጋሪ ደም አይደለም፣ ተናጋሪ መስዋዕትም አይደለም። መዋቲ መስዋዕት ነው የነበረው። ስለ ኃጢአተኛው ፈንታ ይሞታል፣ ግን መሞት ነው ጨርሶ እንጂ ሕይወት የለውም ከዛ በኋላ። የኛ ግን መስዋዕታችን ወይም ስለኛ የሞተው መስዋዕታችን ኢየሱስ ክርስቶስ መዋቲም ነው ሕያውም ነው። መዋቲ በመሆኑ መስዋዕት እንለዋለን፣ ሕያው በመሆኑ ዘወትር ይኖራል እንለዋለን ማለት ነው። ዘወትር ሊያማልድ በሕይወት ይኖራል ብለን እንጠቅሰዋለን ማለት ነው። ያ ደም ስለኛ ይጮሃል ሁልጊዜ። ምን ብሎ? የሚያደርጉትን አያውቁምና ይቅር በላቸው፣ ወይም ሌላውን ሌላውን ነገር በመስቀል ላይ ሳለ የተናገራቸውን ነገሮች ሁልጊዜ ሲያቀርብልን ወይም ደግሞ ሲናገርልን የሚኖር መስዋዕት ነው ማለት ነው። እሱ ብቻም ግን አይደለም። ካህናት ራሳቸው በእንተ ሥጋከ ወደምከ እያሉም ስለሚጮሁ ጭምር የካህናቱን ጩኸት ለእሱ ሰጥተን ስለምንናገረው ነው። ምክንያቱም ድምፃችን የተሰማው በክርስቶስ በኩል ስለሆነ ነው። ክርስቶስ ልጅ ነው አይደል? የታመነ ሊቀ ካህናት ነው። ከኛ ወገንም ነው። ስለኛ ቢጮህ የተሰማ ክርስቶስ ነው፣ ያለ ኃጢአት ስለሆነ ማለት ነው። እኛ ሁላችን ጸሎታችን የማይሰማ ጉልበታችን ደካማ ነው የነበረው አይደል? አዳም ከነ ልጅ ልጆቹ እንደዚያ ነው የነበረው እና የሚሰማ ጩኸት ካህናቱ አልነበራቸውም። ኃጢአትን ከስሩ የሚያጠራ መስዋዕትም አልነበራቸውም። ኢየሱስ ክርስቶስ ይዞት የቀረበው መስዋዕት ያቀረበው ጸሎት ደግሞ የሚሰማም ኃጢአትንም የሚያጥብ የሚያጠራ ነበር ማለት ነው። እና ዛሬም አሁን ዮሐንስ በመልእክቱ የተናገራት ምዕራፍ 1 ቁጥር 8 ላይ ነው፣ ቁጥር 7 ላይ ያለችው ቃል የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያጠራናል የምትላለች አይደል? እሷ ያቺ ደም እስከ ዕለተ ምጽአት ድረስ ስታጥበን ነው የምትኖረው። ያ ማለት አትቋረጥም ማለት ነው። እኛ እኮ ዛሬ በቤተ ክርስቲያን በዕለተ ዓርብ እንደተሰቀለው እናየዋለን። ደሙ ሲፈስ እንመለከታለን። በፈሰሰው ደምም ከኃጢአት ስንጠራ እናያለን። ከጎኑ ደምና ውሃ ሲፈስ እንመለከታለን። በውሃው ተጠምቀን እንወለድበታለን። በደሙ ደግሞ ታጥበን እንጠራበታለን። ወይም መጠጣችን ያ ደም ነው ብለን እናምናለን ማለት ነው። ትኩስ ደም፣ ትኩስ ውሃ ዛሬም፣ ትኩስ ስጋ ዛሬም በቤተክርስቲያን ውስጥ አለ። ስጋው ይፈተትልናል፣ ደሙ ይፈስልናል ብለን እናምናለን። ይሄ ደግሞ ወዝንቱ ደም ዘተክዕወ በቀራንዮ ነው ያለው ሊቁ በቅዳሴው፣ በቀራንዮ ይኬልህ ህየንቴ፣ ይሄ በቀራንዮ የፈሰሰው ደም ስለኔ ይጮሃል ብለን ነው የምንናገረው። የማይሞት ስለሆነ ነው። ዘወትር ይኖራል ያሰኘው እሱ ነው። እንግዲህ ተመልከቱት፣ ዘወትር ይኖራል ያሰኘው እሱ ነው አንዱ። ካህናቱም የሚጮሁት ጩኸት ደግሞ ሌላው ነው፣ ሌላው መገለጫ ነው የዚህ አሁን ዘወትር በሕይወት ይኖራል ለሚለው ሌላው ሁለተኛው ትርጉም ካህናቱ ራሳቸው ናቸው። በእንተ ስጋከ እያሉ ስለሚጮሁ፣ ስለ ደምህ ስለ ስጋህ ብለህ ይቅር በለን እያሉ የሚጮሁት ጩኸት ስላለ ማለት ነው። ዘወትር በሕይወት ይኖራል ተብሎ እነዚህ ሁለት ትርጉሞች እዚህ ላይ ይታያሉ ማለት ነው። እና ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል የሚለው ነገር ዛሬም ወገኖች ይቅር በላቸው ብሎ የሚለምንልን ሆኖ ሳይሆን ያን ጊዜ የተሰራልን ስራ፣ ያን ጊዜ የተሰራልን የእርቅ አገልግሎት ሳይቋረጥ በቤተ ክርስቲያን ሁልጊዜ ከዚህ በኋላ የሚነሱ ኃጢአተኞችን ሁሉ ሲያስታርቃቸው የሚኖር ስለሆነ ነው። ዛሬ በማን እንታረቃለን? በክርስቶስ ስጋና ደም አይደለም እንዴ? ለዚህም አይደል ሁልጊዜ ቁረቡ ስጋውን ደሙን ተቀበሉ የምንባለው እኮ። ቤተክርስቲያን በነገራችን ላይ ይሄ በቃል ብቻ አይደለም የምታውቀው፣ በተግባርም ነው የምታውቀው። ስጋውን በበላች ደሙን በጠጣች ጊዜ ሁሉ እርቅ እንደተፈጸመላት ታውቃለች። ምክንያቱም ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አይደል የሚለው? ለዘላለም ድኗል ማለት እኮ ድኖ የሚቀረው አንድ ሰው ስጋውን ሲበላ ደሙን ሲጠጣ ነው። ይህ አይደል እንዴ በሕይወት ይኖራል ማለት? ሁልጊዜ ሕይወትን ሲሰጥ ይኖራል በቤተ መቅደሳችን። ይህ ደስ ይለናል በእውነቱ። እና ቤተክርስቲያናችን በዚህ መልኩ ነው የምትረዳው። ስጋውን ደሙን ራሱን አቅርባ ስላንተ ዘወትር በሕይወት የሚኖረው አስታራቂህ ይሄ ነው ብላ ከእግዚአብሔር ጋር የምትታረቅበት እግዚአብሔርን የምትማልድበት ይሄ ነው ብላ ትሰጣለች ማለት ነው። እግዚአብሔርን በስጋው በደሙ እንማልደዋለን፣ እናራራዋለን ማለት ነው። እንግዲህ አማላጅ ማለት እኮ የሚያራራ፣ የሚያስታግስ፣ ቁጣን የሚያስመልስ፣ ምሕረትን የሚያሰጥ ማለት አይደል? ምሕረትን የሚያሰጠን ቁጣውን የሚያስመልስ ከዚህ በላይ ምን አለን ዛሬ በእውነት? ለዚህም ነው ቅድም እንደጠቀስከው በሰዓታታችንም ሊቀ ካህናት ዘይቀውም ሎሙ ለቅዱሳን ብለን የምንጠራው ለዚህ ነው። ለቅዱሳን ሁልጊዜ የሚታይላቸው። በነገራችን ላይ ሁላችሁ ዘይቀውም ሎሙ ስለተባለ እንዲያው በአብ ቀኝ ቆሞ ዘወትር ሲማልድ ይኖራል ማለት ግን አይደል። የሚታይልን እሱ ስለሆነ ነው። የሚታይልን እሱ ስለሆነ ነው። ዛሬም ደመ ማህተሙን ይዘን ነው ገነት መንግስተ ሰማያት የምንገባው።
ዛሬም ደመ ማኅተሙን ይዘን ስለሆነ እሱን ለማለት የተገባ ወይም የተነገረ ቃል መሆኑን ልብ ማለት ይገባል ነው። እስኪ አንተም ጨምርበት። በነገራችን ላይ ለአንዱ ያልታየው ለአንዱ የተብራራለት ለአንዱ ስለሚብራራ በደንብ አንተም ጨምርበት። እንቀጥላለን ማለት ነው።
መልካም። እሺ፣ ቃለ ሕይወት ያሰማልን ሊቀ ሊቃውንት። ጥሩ አድርገው ነው የገለጹት። ምን ይብራራል? መምህር ፊት እኮ መናገር እጅግ በጣም ከባድ እኮ ነው። የቀረ ነገር ሲኖር እኮ ነው ይሄ የሚባለው የሚጨመረው። መቼስ ያው በቲክቶክ በወጣት ቋንቋ እናውራው ደግመን ካልተባለ በስተቀር እንጂ በጣም ጥሩ ነው። እሺ፣ ቀሳውስትን ስለመጡ ዲያቆናትም ስለመጡ ሰላም እንበላቸውና የተወሰነ ነገር ከኔ የተሻሉ ስለሆኑ ይጨምሩበታል። ቀሳውስትን እንኳን ደህና መጣችሁ። ዲያቆናት ወንድሞቻችንም እንኳን ደህና መጣችሁልን።
በእውነት ሊቀ ሊቃውንት በእውነት ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን። በእውነት ያለምንም ስስት ሳይንቁን ጉባኤ ቤት የሚያስተምሩትን ትምህርት ነው እዚህ እያስተማሩን ያሉት። እጅግ እየተጠቀምን ያለ ነው። በእውነት እግዚአብሔር ይስጥልን። መምህር ዘማርያም እግዚአብሔር ይስጥልን። ቀሲስ ነግሬው ቡራኬው ይድረሰን ብያለሁ። መዝሙር ያሬድ ክርስቶፎሮስም ሰላም ብያለሁ። እኔ እንዲሁም ከተነሳ ላይ ቀር እዚህ ጋር ጥያቄ ለመጠየቅም ነው። ላይ በተሐድሶ መናፍቃን በኩል የሚነሱ ጥያቄዎች አሉ። ያው የቤተክርስቲያንን ቋንቋ ለሚናገሩ ማለት ነው። ይሄ ቅዱስ አትናቴዎስ ቅዳሴ ላይ ይመስለኛል፣ ቅዳሴ አትናቴዎስ ላይ ወልዱ ሆይ ልክ ላባሰቅናን ብለህ አሁን ተናገር ጩህልን፣ እቺ መረሳት ስለሌለባት አሁንም ይላልና አብራርተውታል። አሁን የሚገርም ምላሽ ነው በእውነት የሰጡን ስለ መስዋዕቱና የካህናቱ ድምፅና መስዋዕቱ ራሱ ሕያው መሆኑ በእውነት ቃለ ሕይወት ያሰማልን። አንድ እሱ ነው። ሁለተኛ ዮሐንስ 17 ላይ ያለው የምለምልህ ስለነዚህ ብቻ አይደለም የሚለውን ይዘው እንደው ቤተክርስቲያናችን ትልቅ የተባሉም አባቶች እስከ ዓለም ፍጻሜ ድረስ ላለው ሰው ሁሉ አንድ ጊዜ ማልዷል። ይሄ ምልጃ የሚባለውን በደንብ ቢያብራሩልን ሁለቱን ጥያቄዎች። ከዛ ጋር ደግሞ ይታያል የሚለው ቃል ነግረውናል። ማለት ደመ ማህተሙን ይዘን ነው የምንታየው። በጣም ድንቅ ድንቅ የሆነ አገላለጽ ነው። እግዚአብሔር ይስጥልን። ግን በደንብ አጽንኦት ይስጧት። እቺ ይታያል በጣም ለማጭበርበር ትመቻለች። በተለይ መናፍቃኑ ደጋግሞ ስለሚናገሯት እኛ ቅዱስ ስጋውን ክቡር ደሙን ተቀብለን መታየታችንን ነው የሚያሳየው። እነሱ ግን የሚያሳዩት ክርስቶስ አሁንም ይታያል እንደው ደሙን ይዞ እንደ ብሉይ ኪዳኑ ካህን በሰን ወይም በመቁረሪት ይዞ ይቀርባል አርገው ነው የሚተረጉሙት። ግን እኛ ነን ቅዱስ ስጋውን ክቡር ደሙን ተቀብለን፣ አዎ ቅዱስ ስጋው ክቡር ደሙን የተቀበለ ማህተሙ ያለው በብሉይ ኪዳን ደሙ የተቀባበትን ቤት ቀሳፊው መልአክ እንደዘለለው ስጋ ወደሙን የተቀበለም ሰው ከሞት ወደ ሕይወት ተሻገረ እንጂ ወደ ሞት አይመጣም እንዳለው እቺ ይታያል የምትለዋን ቃል በደንብ ቢበትኗት ቢያብራሯት፣ አብራርተውታል አላብራሩትም ማለት አይደለም፣ ግን የበለጠ እና ይሄ ዮሐንስ 17 እና ቅዱስ የቅዳሴ ዘቅዱስ አትናቴዎስን ልክ እንደዛ ነው። አሁንም ኤሎሄ ኤሎሄ የሚለው ምን ማለት ነው ቢያብራሩልን ነው። ያክብርልን የኔታዬ።
እሺ ቀሳውስት ቀሲስም ሰላም በሉን። ቀሲስ ነግሬ ቀሲስ ነግሬው ይሰማዎታል? ቀሲስ ነግሬው አይሰማዎትም? እሺ ቀሲስ ነግሬው። እሺ ዲያቆን ያሬድ እንዴት ነህ?
እግዚአብሔር ይመስገን። አባቶቼ ቡራኪያቸው ይድረሰኝ፣ ፍቱኝ ባርኩኝ። ሊቀ ሊቃውንት የኔታ እንዴት አሉ? እንዴት ሰነበቱ? ዘማርያም እየደበቀኝ ይኸው እኔና እርሶ እንዳንገናኝ እየሆነብን ነው። እኔ አይነግረኝም መቼ እንደሚገቡ። እሱ ብቻ ገበያ ወጥቶ እየሸመተ እኔን እንዳልሸምት እያደረገኝ ነው።
ምናልባት ይሰማ ይሆን? ትንሽ ኔትወርክ ጥሩ አይደለም። እንደምን ሊቀ ሊቃውንት ስምዐኮነ ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። ስለ እያንዳንዷ ነገር ለሚቀርብሎት ጥያቄ ሁሉ መልስ ለመስጠት በፊታችን ስለተገኙ እጅግ በእግዚአብሔር ስም እናመሰግናለን። ቀሲስ ኪሮስ ይፍቱኝ ዘማርያም መዝሙረ ያሬድ፣ እንደምን ዋላችሁ? እንደምንስ መጣችሁ? እንኳን ለዚች ሰዓት እግዚአብሔር በፍጹም ሰላምታው ቀኗን ባርኮና ቀድሶ ለዚህ ሰዓት ይሰማ ወይ ነው መሰለኝ፣ ወይ በኋላ ልናገረው እስኪ ሲስተካከል ኔትወርኬ።
ኔትወርክ መሰለኝ። የአይዲኤ ቀጥል። ድንገት ከሰራላቸው ብዬ ነበር ዝም ያልኩት። ቀጥል።
እሺ። እና በጣም አመሰግናለሁ። ዛሬም ያው ጥቂቷም ቢሆን ደርሻለሁ። በእርግጥ ደርሼበታለሁ ለመማር። እኔ ጋ ገና መንጋቱ ነው፣ ሌሊት ሆኖ መንጋቱ ነው እና ቃሉ ታሰማልን። ግን በደረስኩባት ጥቂት ደቂቃ እንኳን በጣም የሚገርም ነገር በተለይ መታየት የሚለውን ነገር ያብራሩበት መልክ ያብራሩበት መንገድ በጣም የሚገርም ነው። እኔ ጥያቄ ደግሞ ከዚሁ ጋር አሁን ካነሱት ጋር ከደረስኩባት ከቀሲስም ከቀሲስ ኪሮስ ካነሱት ጋር የአምላካችን ኢየሱስ ክርስቶስን ክቡር ስጋ ክቡር ደም እውነተኛ ስጋ ነው እውነተኛ ደም ነው ሳይሉ የዘላለም ሕይወት ይሰጣል፣ እርሱ በእኛ ይኖራል እኛ በእርሱ እንኖራለን ስንበላው ስንጠጣው ሳይሉ አሁን የተናገሩትን ነገር ሁሉ ማግኘት ይቻላል ወይ? ለምሳሌ ኢየሱስ ክርስቶስ የሚምር ሊቀ ካህን ነው፣ እርሱ ሊቀ ካህናችን ነው፣ ቤዛችን ነው፣ እርሱ ጠበቃችን ነው፣ እርሱ አስታራቂያችን ነው አለን። የጌታን እውነተኛ ስጋና እውነተኛ ደም ነው ሳይሉ ይህ ሁሉ ጸጋ ይገኛል ወይ? ምክንያቱም በተለይ በፕሮቴስታንቱ side ያለው ዕለት ዕለት ነገር ይሄ ስለሆነና መታየት የሚለውስ ያለ ክቡር ስጋው ያለ ክቡር ደሙ እውነተኛ ነው? እውነተኛ ስጋው ሳይፈተት እውነተኛ ደሙ ሳይፈስ ሳይቀርብ ሳንጠጣና ሳንበላ ይታይልናል የሚለው ራሱ ያስኬዳል ወይ? ምክንያቱም እኛና እነሱ ጋር ልዩነቱ እኛ ይታየልናል ስንል ክቡር ስጋውን ክቡር ደሙን ማህተባችን አድርገን ነው፣ አዳኛችን አድርገን ነው፣ ትኩስ ነው እያልን ነው። በእነሱ side ግን ይታይልናል ሲሉ ክቡር ስጋው ክቡር ደሙ ሕይወት አይሰጥም፣ ምሳሌ ነው፣ እውነተኛ አይደለም፣ ብንበላውም ባንጠጣው ምንም ለእኛ ላይ የሚፈይደው ነገር የለም፣ ስርዓት ነው የሚል ነገር ስላለ እነዚህ ይታይልናል፣ ይማልድልናል፣ እነዚህን የተነገሩ ነገሮች ከካህናት ጋር የተያያዘ ከሊቀ ካህን አገልግሎት ጋር የተያያዘ የተነገረው ያለ ክቡር ስጋ ለክቡር ደሙ አማናዊነት ሕያው ይሆናል ወይ የሚለውንም አንድ ላይ እንዲመልሱልን የኔታ እግዚአብሔር ይስጥልኝ፣ እድሜ ይስጥልን። ስልኮትን ደግሞ ያስቀምጡልኝ። በዚሁ አጋጣሚ መልእክቴ ልናገር፣ ጻፉልኝ ብዬ አስቀምጫለሁ ወይ ከዲያቆን ዘማርያም እቀበላለሁ። እግዚአብሔር ይስጥልኝ።
እሺ፣ ቃሎት ያሰማልን ያዴ። እሺ ዲያቆን ክርስቶፎሮስ።
ቀሲስ ይፍቱኝ ባርኩኝ።
በረከታችን
አሜን አሜን። ቃለ ሕይወትን ያሰማል ሊቀ ሊቃውንት። ሁላችንም ሰላም ብያለሁ። ቀሲስ ኪሮስ ሊቀ ሊቃውንት፣ ዲያቆን ዘማርያም፣ ዲያቆን ያሬድ፣ ከስርም ያላችሁት ወንድሞቻችን እንዴት አላችሁ? በድጋሚ ቃለ ሕይወትን ያሰማልን ሊቀ ሊቃውንት። እኔም ቅርብ ጊዜ ነው የሰማሁት እና መሀል ላይ ደግሞ ተቆራረጠብኝና ምናልባት የምደግመው ነገር ካለ ጥያቄ ነው የማቀርበው። እንትን ይሉኛል እንግዲህ ይቅር ይሉኛል። አንደኛ የሚታይልን እርሱ ስለሆነ የምትል ነገር ሲያነሱ ሰምቻለሁ እና ምናልባት አላብራሩት ከሆነ እሷን ነገር በደንብ እንዲያብራሩልን ነው። ክርስቶስ ኢየሱስ ይታይልናል ስንል ምን ማለታችን ነው በኦርቶዶክሳዊ ትምህርት የሚለውን ነገር እንዲያነሱት ነው። ከዛ ውጭ ግን የተሾመ የሚል ቃል ሲጠቀሙ ነበርና ሿሚ ያለው ወይ ጌታችን መድኃኒታችን ኢየሱስ ክርስቶስ የሾመው አለ ወይ ምን ማለት ነው የምትለዋን ነገር እሷንም ቢተረጉሙልን አሪፍ ነው። ከዛ ውጭ ግን በዚህ ዕብራውያን ምዕራፍ 9 ላይ I think ቁጥር 24 አካባቢ ይመስለኛል ያለ ቃል አለና ምናልባት ካገኘሁት አንዴ ይሄ በሰማይ ምን ብለው ነው እነሱ የሚጠቅሱት? በሰማይ ደም ያቀርባል፣ በሰማይ ቤተ መቅደስ አሁን ክርስቶስ ደም ያቀርባል፣ እዛ በሰማይ ቤተ መቅደስ አለ፣ እዛ ደሙን ያሳያል፣ ለአብ ደም ያቀርባል የሚል ንግግር ነገር በጣም ሽባ የሆነ ንግግር ነው የሚያነሱ ፕሮቴስታንቶች አሉና እስኪ ይህንንም የሆነ ነገር ቢሉበት ለማለት ነው። እግዚአብሔር ይስጥልኝ።
እሺ እግዚአብሔር አክብርልን። ከዛ በፊት እስቲ የኔታ ትንሽ በል ባሉኝ መሰረት ትንሽ ልበልና ከዛ የተጣመመውን ደግሞ የኔታ ያቃኑልናል። አጠገባችን ላይ ስላሉ በዛ እንታረምበታለን። ቅድም ትዝ ይላችሁ እንደሆነ ቆይ ካሜራውን ላዙረውና ላሳያችሁ፣ ለእይታ እንዲያመቸን ለሁላችንም ላዙረውና እንደዚህ አድርጌ ላውድ ላድርግ። አሁን ይሄ ዕብራውያን መልእክቱ ላይ ነው። ይሄን ማነሳላችሁ አሁን ሊቀ ሊቃውንት በደንብ አብራርተውታል። ግን ይሄን ማሳየው ለምንድን ነው? ትዝ ይላችሁ እንደሆነ ሜሎስ በዚህ ላይ ቪዲዮ ሰርቶ ነበር። መጽሐፈ ሰዓታትን ጠቅሶ ዘይቀውም ሎሙ ለቅዱሳን፣ ለቅዱሳን የሚቆምላቸው የሚለውን ይሄው ኦርቶዶክስ ቤተክርስቲያን ራሱ ሰዓታቷ ላይ የሚቆምላቸው የሚለምንላቸው አማላጅ እሱ ነው ብላ ነው የምታምነው ኦርቶዶክስ። አባ ጊዮርጊስ ዘጋስጫ መጽሐፈ ሰዓታት ላይ እንደዛ ነው የሚለው። ዘይቀውም ስለሚል መቆም ደግሞ ምልጃን ነው የሚያሳየው ብሎ ሲናገር ነበር። አንደኛው ምላሽ ቅድም ሊቀ ሊቃውንት ያሉት ነው። ሲጀመር ለምሳሌ መጽሐፍ ቅዱሳዊ እናድርገው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 16 ላይ እንዲህ ይላል፣ እንዲያማ ካልሆነ ይላል፣ ልብ በሉ፣ እንዲያማ ካልሆነ አንተ በመንፈስ ብትባርክ ባልተማሩ ስፍራ የተቀመጠው፣ ልብ በሉ፣ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል? የተቀመጠው የሚለውን በግዕዝ ቀይሩት። እዚህ ጋር ይኸው ምን ይላል? ዘይቀውም ነው የሚለው። በአማርኛው ግን ምንድን የሚለው? ስለዚህ አሁን ዘይቀውም ስላለ ምልጃን ብቻ ለመግለጽ ነው፣ ለመለመን ነው ተብሎ አይተረጎም። ሲጀምር ከመነሻው መጀመሪያ እስጢፋኖስ ራሱ በአብ ቀኝ ቆሞ ያለው ብለዋል። ቆሞ ሲል በእሪና ተካክሎ ማለት እንጂ እየለመነ ማለት አይደለም። አንደኛ ቆሞ ሲል ለሚል በአብ ቀኝ ቆሞ ያለው ማለት እየለመነ ምልጃ እያቀረበ አላለም። ለሱ ሎቱ ስብሐት፣ ለሱ ክብር ምስጋና ይግባውና ግን እንደው በሰዓታቱ ደግሞ ዘይቀውም በምትለዋ ቃል ራሱ ዘይቀውም የሚለውን ግዕዝ ላይ አገኘው ብሎ አንድ ሰው ይሄው በቃ መቆም ነው እኮ ማለት አይደለም። ዘይቀውም የሚለው እዚህ በግዕዙ አማርኛ የምናገኘው ይሄን በአማርኛ ምንድነው የሚቆመው አይልም። ምንድን የሚለው? የተቀመጠው ነው የሚለው። ዘይቀውም ለቅዱሳን ማለት ለቅዱሳን የሚፈርድላቸው ተብሎም ይተረጎማል ማለት ነው። ምክንያቱም ተቀመጠ ስንል ፍርድንም ስለሚገልጽ ዘይቀውም የሚል ቃል ተገኘ ማለት ቆመ ማለት ነው ብሎ አይተረጎምም። አንደኛ ቆሮንቶስ 14 16 ላይ እናገኘዋለን። በዚህ ይሄ እኮ በነገራችን ምንም ከባድ ነገር የለውም። በተለይ ብዙ ኦርቶዶክሳውያን መሰረታዊ ችግራችን እንደዚህ አሁን ይሄ መጽሐፍ ቅዱስ ላይ ነው ያለው፣ ቀላል ቃል ነው። በቃ ይኸው እዚህ ጋር ዘይቀውም ይላል። ቃል በቃል እንደዛ ነው የሚለው። ዝኩ ዘይቀውም ነው የሚለው። ዘይቀውም የዋህ የሚለው በአማርኛ ብናደርገው የሚቆም አይልም፣ የተቀመጠው ነው የሚለው። ስለዚህ አንድ ቃል በግዕዝ ዘይቀውም የሚል ቃል አግኝቻለሁ። ዘይቀውም ማለት ደግሞ ምንም ጥያቄ የለውም የሚቆም ነው፣ ምልጃ ነው አይባልም። ልክ ቀዳሜ ሰማዕት እስጢፋኖስ በእግዚአብሔር ቀኝ ቆሞ ያለው ሲል ምልጃ ነው ብለን እንዳልተረጎም ነው ማለት ነው። ይሄን አንድ ማለበሚያ አንድ ማወቂያ መንገድ ይሄ ነው። ሌላው በጣም መሰረታዊ ጉዳይ ምንድን ነው? ትዝ ይላችሁ እንደሆነ ባለፈው ጊዜ ይሄንን ጉዳይ ለቅመን ነበረ፣ ወልድ ሆይ የሚለው ማለት ነው። ይሄንን የቅዳሴ አንድምታ ላይ ስንመለከት ቃል በቃል እንደሚለው የዕለተ ዓርቡን ሲያዘክር ነው ይላል። ቃል በቃል ነው የሚናገረው። የዕለተ ዓርቡን ሲያዘክር ነው። የፈጸመልን እርቅ አለ፣ እሱን ሲያወሳ ነው ይላል። እዚህ ላይ የበለጠ ሊቀ ሊቃውንት ያብራራሉ። ምክንያቱም አትናቴዎስ በቅዳሴው ላይ ስለገለጸው ቅዳሴው ደግሞ አንድምታ ስላለው አንድምታውን ደግሞ አይቶ መተርጎም ደግሞ በጣም ተገቢ ነው። እንደው ሊቀ ሊቃውንት በደንብ ይጨምሩባታል። እንደው ለኛ በሚገባ መንገድ የተወሰነ ነገር ለማለት ያክል ይታያል የሚለው ቃል እንዴት ነው የሚታየው? ሲጀመር ይታያል የሚለው ቃል ምልጃ ማለት ነው ወይ ነው በመጽሐፍ ቅዱስ ራሱ? እስቲ በደንብ አክተን እንመልከተው። በመጽሐፍ ቅዱስ ራሱ ይታያል ማለት ምልጃን የሚጠቅስ ቃል ነው ወይ? በመጽሐፍ ቅዱስ ላይ ይታያል የሚለው ቃል ምልክት ምን ማለት ነው? ለምሳሌ እንዲህ የሚል ቃል አለ። የማቴዎስ ወንጌል ምዕራፍ 24 ቁጥር 26 ላይ፣ ማን ነው ቁጥር 30 ላይ የሰማያትም ኃይላት ይናወጣሉ፣ በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል ይላል። ያ ማለት ይታያል ስለሚል ክርስቶስ በሰማይ ሆኖ ሲመጣ እያማልድ ነው ማለት ነው። ይታያል ስለሚል ከመነሻው ራሱ ይታያል የሚለው ቃል ምን ለማለት ተፈልጎ ቃሉ በቃ ይታያልናል ማለት እንደው በቁም እየተወሰደ በቃ ምልጃ ነው፣ በቃ ይታይልናል ነው የሚለው። አይ በቃ ይሄ ደግሞ የሚያሳየው ደግሞ ምልጃን ነው እየተባለ ቀጥታ ወዳልተገባ ትርጉም መውሰድ አያስፈልግም። እሺ አንድ ሌላ ጥያቄ አንድ ደግሞ እንጨምር። ለምሳሌ አንደኛ ጴጥሮስ 4:18 እናንብበው። እንዲህ ይላል፣ ጻድቅ በጭንቅ የሚድን ከሆነ ይላል። እሺ አመፀኛው ኃጢአተኛው ወዴት ይታይ ዘንድ አለው ይላል። ይታይ ዘንድ ማለት ያማልድ ዘንድ ማለት ነው። እንዴት ማማለድ ይችላሉ ወይ ማለት ነው? ምክንያቱም ጻድቅ በጭንቅ የሚድን ከሆነ ይላል አመፀኛው ኃጢአተኛው ወዴት ይታይ ዘንድ አለው ማለት ወዴት ያማልድ ዘንድ ማለት ነው። ይታይ ዘንድ ስለሚል ይሄን የተናገረው ጴጥሮስ ነው። ይህም እኮ በአዲስ ኪዳን ነው። መታየት ይታያል የሚለው ቃል በሙሉ ትርጉሙ ምልጃ ከሆነ ማለት ነው። ጻድቅ በጭንቅ የሚድን ከሆነ ነው የሚለው። አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው ነው የሚለው። ይሄ ማለት አመፀኛና ኃጢአተኛው እንዴት ያማልድ ዘንድ ማለት ነው። ይታያል የሚለው ቃል ምልጃ ከሆነ ማለት ነው። መጀመሪያ ወደ መልሱ ከመሄዳችን በፊት ሁላችን ኦርቶዶክሳውያን ማረፍ ያለብን ጥያቄው ሲጠየቅ በሚገባ ጥያቄው ከመናፍቃን ከተነሳ ጥያቄው ተገቢ እንዳልሆነ ማሳየት አለብን። ከዚህ በኋላ ወደ ትርጉም ወደ ገጸ ንባብ ሄደን ምን ለማለት ተፈልጎ ነው? ሕያው ሆኖ የማያረጅ ሆኖ በየጊዜው መስዋዕት መቅረብ የማያስፈልገው ሆኖ ለዘላለም ሆኖ ሕያው ሆኖ ስጋው ወደሙ የሚያድነን ይሆናል። የማያረጅ ነው፣ ዘላለማዊ ነው። ስለዚህ ስጋው ደሙን የተቀበለ በእግዚአብሔር ዘንድ ሁል ጊዜ ሕያው ሆኖ ለዘላለም የሚኖር ነው። ይህን ስጋው ደግሞ ከየት ነው ያገኘ ነው? ስጋውን የቆረሰልን ኢየሱስ ክርስቶስ ስለሆነ፣ ደሙን ያፈሰልን ኢየሱስ ክርስቶስ ስለሆነ፣ የመዳን ምንጩ የማዳን ኃይሉ እሱ ስለሆነ ሁል ጊዜ ይሄ መስዋዕተ ወንጌል የሆነው ስጋው ደሙ ሕያው ነው፣ አያረጅም፣ አይቀየርም። ምንም ጊዜ በማንም ሊሻር የማይችል ነው። እነዛ ሊቀ ካህናት ሞት የሚሽራቸው የሚያሸንፋቸው ስለሆነ፣ ሁለተኛ ኃጢአት ራሱ የማይከድነው ነው። ይሄን እንኳን አይችልም ስጋው ደግሞ አይባልም። ሁሉንም ነው የሚያደርገው። ሁሉንም በምን እናውቃለን? ይሄንን እዚህ ዕብራውያን 9:28 ላይ ሲያብራራ ምንድን ነው ያለው? እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም ይላል። ልብ በሉ፣ የብዙዎች ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ አይዘጋው ራሱ እየዘጋው ነው ያለው መጽሐፍ ቅዱስ። ከተሰዋ በኋላ የሚሰውን አይልም። ከተሰዋ ያድናቸው ዘንድ ለሚጠባበቁ፣ ያ ማለት ከአሕዛብ፣ ከምንፍቅና፣ ከክህደት፣ ከዓለማዊነት ለመዳን ወደዚህ ለሚመጡ ሰዎች ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ምን ማለት ነው? ያኔ በእኛ ስጋ ነበር የተገለጠው። አሁን ግን እነዚህስ ድጋሚ መሞት ሳያስፈልገው ክርስቶስ ይገለጥላቸዋል። ያ ማለት አንድ ጊዜ የሰራው የማዳን ስራ ዘላለማዊ ሆኖ ይኖራል እንጂ ክርስቶስ መጀመሪያ ኃጢአት ኖሮበት ከዚ በኋላ ኃጢአት ያለ ኃጢአት ማለት አይደለም። ያለ ኃጢአት ይታይላቸዋል ማለት ነው። ያለ ኃጢአት ነው የሚለው በነገራችን ላይ በኃጢአት አይልም። ምን ለማለት ነው? ለኛ በኃጢአታችን ምክንያት እንደሞተልን አሁን ድጋሚ እሱ በኃጢአታችን ምክንያት መሞት ስጋው ሲቀቡ ያን ድነት ፍጹም ሆኖ እንደተደረገላቸው ይቆጠርላቸዋል። ለዚህ ነው የብዙዎችን ኃጢአት ሊሸከም አንድ ጊዜ ነው የሚለው። ስለዚህ ካሁን በኋላ እንደ ድጋሚ እንደባለፈው ውረድ፣ ተወለድ፣ ድጋሚ ተሰቀል አንለውም። አንድ የፈጸመው የማዳን ስራ ለዘላለም። ከአሕዛብ ሲመጡስ ከመናፍቃን ሲመጡ በል ክርስቶስ ባለፈው የሞትኮ ለኛ ነበር፣ ላላም ደግሞ ድጋሚ ተሰቀል አይባልም። ከኃጢአተኞች ጋር ተቆጠረ የሚለው ድጋሚ መሰቀል ሳያስፈልገው፣ ድጋሚ ከነጥጦስና ዳርክስ ጋር በቀኝ መሰቀል ሳያስፈልገው ያለ ኃጢአት ይታይላቸዋል ማለት ነው። ያምዳቸዋል ማለት አይደለም። ያ እርቁ፣ ያ ያደረገው የማዳን ስራ፣ ያ ቤዛነቱ ዘላለማዊ ነው፣ አያረጅም። ይህንን ኃጢአት አይችልም እኮ ማሰሪ አይባልም። ይህን ኃጢአት ይቅር ማለት አይችልም አይባልም። የትኛው ኃጢአት ቢመጣ ከክርስቶስ ስቅለትን ሊሽር ሊያሸንፉ የሚችል የለም። ለዘላለም ነው የሚታይ። ሊቀ ሊቃውንት ደግሞ በደንብ አድርገው የኔ ያጠመምኩትን አቅንተው ይነግሩናል። ይቀጥሉ። ያው ብያለሁ።
ነው እንዴ?
እርሶ ደግሞ
ጥሩ እኮ ተኩሰሃል። በደንብ ነው ያለምከው። የቲክቶክ ሕግም የሚፈቅደው እንዲህ እንዲህ አይነት ማስረጃዎችን በራሱ በመጽሐፉ ገልጦ በማሳየት መከራከርና ማስረዳት ማሳመን ይጠይቃል ይመስለኛል። እንደዛ ባለ መንገድ አይደለም እኔ የሚያቀረብኩት። ስለዚህ አንተ እንዲያውም የተሻለ ግልጽ ሊያደርግላቸው ሊያሳምናቸው የሚችል ነው ብዬ አምናለሁ እና ይሄ እንዲቀጥል እፈልጋለሁ። እኔ ግን አሁንም የተጠየቅኳቸውንም ጨምሮ ሌሎች ነገሮችን በመጠኑ ለማቅረብ እፈልጋለሁ። ለአንተም ለወንድሞችም ለሌሎችም ጥያቄውንም ላቀረቡ ሀሳብም ለሰጡ ሁሉ ቃለ ሕይወት ያሰማልን። እንግዲህ በቤተ ክርስቲያናችን አስተምህሮ መሰረት አሁን ይታያል ወይም ይታይላቸዋል የሚለው ቅድምም እኔም እንዳልኩት አንተም እንዳነሳው ኢየሱስ ክርስቶስ እኮ ማለት በነገራችን ላይ ይኸውልህ አንዱን ብቻ ይዘህ ከሄድክ በጣም የምትጎዳበት ነው ኢየሱስ ክርስቶስ። ምክንያቱም ኢየሱስ ክርስቶስ ብዙ ነገር ነው ለኛ። በር ብለን እንጠራዋለን አይደለ? ስለዚህ በሬ ኢየሱስ ነው ብለህ ስትናገር እንዲሁ ደግሞ ኢየሱስ ክርስቶስ የምንወርሰው ርስት ወይም በበሩ ከገባን በኋላ ደግሞ የምንወርሰው ርስት ራሱ ሆኖ ታገኘዋለህ ማለት ነው። እኛ ከክርስቶስ ጋር አብረን ተካፋዮች ነን፣ ግን ደግሞ ክርስቶስ ራሱ የምንወርሰው ርስታችንም ሆኖ ደግሞ ታገኘዋለህ እና ለዚህ ነው አሁን ኢየሱስ ክርስቶስ የመስዋዕት በግ እንለዋለን አይደለ? በሌላ መልኩ ደግሞ የበግ እረኛ ሆኖ ደግሞ ታገኘዋለህ። የትኛው ነው ክርስቶስ፣ እረኛው ነው ወይስ በጉ ነው ብለህ ከሁለቱ ይለይልኝ ልትለው የምትችለው አይደለም። እንዲሁም እዚህ ላይ ስትመጣ ኢየሱስ ክርስቶስ ሊቀ ካህናት ነው፣ ግን ደግሞ ኢየሱስ ክርስቶስ መስዋዕትም ነው። ሌላ መስዋዕትም የለም፣ ሌላ ሊቀ ካህናትም የለም። እውነቱን ስንናገር መቼስ እኛ ሰው ይውደደን ለሰው ይመቸው ብለን አንናገር። መቼስ የምናምነውን የሚያጸድቀንን የተከተልነውን የምንኖርበትን የምንኖረውን ህይወት ነው የምንናገረው። እኛ በክርስቶስ ካልሆነ በስተቀር ሌላ ህይወት ምን አለን? ደስ ቢለን በክርስቶስ ነው፣ ብንመንን በክርስቶስ ነው፣ ሰማዕት ብንሆን በክርስቶስ ነው፣ ብንጠመቅ በክርስቶስ ነው። ሌሊቱን ሙሉ ማኅሌት ቁመን የምናድረው ሲነጋ የክርስቶስን ስጋና ደም ለመቀበል ነው። ሩቅ አገር ገዳም የምንሄደው ክርስቶስን ለመምሰል ነው። አይደለም እንዴ? ሌላ ምን አለን? በእውነቱ ከምንኖረው ኑሮ ውስጥ ስለ ክርስቶስ ያላደረግነው ወይም በክርስቶስ ያላደረግነው ነገር አለ ልትለኝ የምትችለው ነገር አለ? ምንም ነገር የለንም እኮ በእውነቱ። ሁሉም ነገር የሚደረገውና ሁሉም የሚሆነው በክርስቶስ ነው። ምክንያቱም ሁሉን ሊጠቀልል የተሾመ ሊቀ ካህናት እሱ ስለሆነ ነው። እንግዲህ እንዲህ ብለን የምንናገረው ሕይወት እሱ ነው እንዳጠቃላይ እና ከዛ የተለየ ከዛ የወጣ ምንም አይነት ነገር እንደሌለ ግልጽ ማድረግ ይገባል። እንዲያው ይኸውላችሁ ፀሐይ አንድ ናት መቼም እንደሚታወቀው በሰፈራችን ፀሐይ የምትባል ልጅ ስላለች እንዴት በፀሐይ ስም ትጠራለች? ፀሐይን ሁለት ማድረግ ነው። የዚህ ሰፈር ሰዎች ፀሐይን ሁለት ሊያደርጉብን ማሳሳቻ ፀሐይ የሚል ስም አውጥተዋል ብሎ ሊከሰን የሚችል እንዲህ አይነት ቂልነት የሚታይበት ሰው ይታያል። እኛ በእውነት ክርስቶስን የሚተካልን በክርስቶስ ፋንታ የተካነው አምላክ አለን እንዴ? በክርስቶስ ፋንታ አስተክተን መስዋዕት አቅርበን እናውቃለን? በክርስቶስ ፋንታስ የሾምነው ሊቀ ካህናት አለን እንዴ? እኛ ማንም የለንም። በእውነቱ ክርስቶስ የሾመልን ካህናት ናቸው ያሉን እንጂ በክርስቶስ ፋንታ የሾምነው ሊቀ ካህናትም የለንም። በክርስቶስ ፋንታ አቅርበን ያስታርቀናል ብለን የተመካንበትን መስዋዕት የለንም። ዛሬም ድረስ ይዘነው የምንቀርበው የክርስቶስን ስጋና ደም ነው። በሌላ አነጋገር ምን ማለት ነው? ቤተክርስቲያን ሁልጊዜ ዕለተ ዓርብ ላይ ነው ያለችው። ሁልጊዜ ዕለተ ዓርብ ላይ ነው ያለችው ማለት ምንድን ነው? የተሰቀለውን ክርስቶስን ተከትላ መስቀል ላይ ወጥታ ነው የምትኖረው። ከትንሣኤ በኋላ ትንሣኤ የሚሆነው ወይም ትንሣኤን የምናገኘው በመስቀል በኩል ስለሆነ ነው ወደ ዕለተ ዓርብ የምንሄደው እና በዕለተ ዓርብ ሁላችንም እንመካባታለን። የዳንባትም ቀን ስለሆነች እሷን ጥግ አድርገናት እንኖራለን ማለት ነው። በትንሣኤ ዘጉባኤ ደግሞ እንደገና ትንሣኤውን እንነሳዋለን። ዛሬ በሕሊና ኋላ ደግሞ ልክ እሱ እንደተነሳ በስጋ እንደገና ሰርቶ ይሄ ቤተ መቅደስ አፍርሱት በሶስተኛው ቀን እሰራዋለሁ አይደል ያለው። በሶስተኛው ቀን የሚሰራው ቤተ መቅደስ እኮ የእኛ ስጋ ነው አይደል እንዴ? ያንን እንደገና ሰርቶ እንደሚያስነሳው እናውቃለን። ዛሬ በመሬት ላይ የዘራነውን ዘር 30 እና 60 100 ያማረ ፍሬ እንዲያፈራ አድርጎ ሲያስነሳልን እየተመለከትን ያስነሳንን ብለን አናስብም እና በዕለተ ዓርብ እንዳለች ሆና ቤተክርስቲያን ያንን ጸሎት ትጸልያለች፣ ያንን መስዋዕት ስታቀርብ ትኖራለች። እንትኑም ጸሎቱም በራሱ ክላህ ወበል ኤሎሄ ኤሎሄ ላማ ሰበቅታኒ፣ ያን ጊዜ እንደተናገርከው አምላኬ አምላኬ ለምን ተውከኝ ብለህ፣ በዕብራይስጡ ኤሎሄ ኤሎሄ ላማ ሰበቅታኒ የሚለው በአማርኛው አምላኬ ለምን ተውከኝ ተብሎ የሚተረጎመው ነው። በማቴዎስ ላይ የተጻፈው ማለት ነው። ይሄ እንን ጸሎትህን ዛሬም አቅርብ ወይም ዛሬም ተናገር ብላ ትናገራለች ቤተክርስቲያን። ይህ ማለት ግን ክርስቲያኖች ማወቅ ያለባችሁ ትልቁ ነገር ዛሬም ይማልድልናል፣ ዛሬም ጩህልን ብለን እየቀሰቀስነው እንዳልሆነ በሚገባ ልትረዱት ይገባል። አሁን አንድ ምሳሌ ልጥቀስላችሁ። በዕብራውያን መልእክቱ ላይ ቅዱስ ጳውሎስ ምዕራፍ 11 ቁጥር 4 ላይ አቤል በመስዋዕቱ እስከ ዛሬ ይናገራል ይላል። ምን ማለት ነው? መስዋዕተ አቤል ዘሰምረ እየተባለ ሲነገርለት የሚኖር ስለሆነ ነው እንጂ አቤል ዛሬም የሚጮህ መስዋዕት ወይም የሚናገር ሕያው የሆነ መስዋዕት አለው ማለት ነው። የአቤል መስዋዕት ሕያው ሆኖ ለዘላለም የሚኖር ቢሆን ኖሮ የክርስቶስ መስዋዕት መሆኑን እኮ ባላስፈለገም ነበር። ግን ምንድን ነው የቅዱስ ጳውሎስን አረዳድ ወይም አስተምህሮ በደንብ መረዳት ያስፈልጋል። ዛሬም በመስዋዕቱ ይናገራል ብለን ስንናገር ወንድሙ የገደለው እየተባለ ሲነገርለት ይኖራል። የአቤል ጽድቁ የቃየል ኃጢአቱ ሲተረክለት የሚኖር መሆኑን ነው የሚያስረዳው። እና ከዚህ ጋር አገናኝታችሁ እንኳን ብትመለከቱት ኢየሱስ ክርስቶስ ከአቤል ይልቅ የተሻለ መስዋዕትን ያቀረበ አምላክ አይደለም እንዴ? በእውነት ከአቤል ይልቅ ጻድቅነቱ አይጎላባችሁም? አቤል እኮ ምንም እንኳን ያለ ኃጢአቱ ተገደለ ብንልም ኃጢአት የለበትም ግን ብለን አናውቅም። ምክንያቱም አቤል ከኃጢአተኞቹ ከአዳምና ከሔዋን የተወለደ በመሆኑ ምክንያት ኃጢአትን በውርስ ተካፍሏታልና ብለን ስለምናምን ማለት ነው። ሊሞትበት የሚችል ኃጢአት የለበትም ነበር ማለታችን ነው አቤልን ንጹሕ ስናደርግ። ኢየሱስ ክርስቶስን ግን ሊሞትበት የሚገባው ኃጢአት የለበትም ብቻ ሳይሆን ከአዳም ኃጢአት ጭራሽ አልተካፈልም ብለን ነው የምናምን። ስለዚህ ከአቤል ይልቅ አይከብርምን? ከአቤልስ ይልቅ መስዋዕቱ የተወደደ ያማረ አይደለምን ኢየሱስ ክርስቶስ? ስለዚህም ዘወትር የሚናገር በቤተ መቅደስ ቃሉ የማይቋረጥ መስዋዕት አይደለም እንዴ? በእውነት ዛሬ በልባችን ውስጥ የጮኸው አምላኬ አምላኬ ለምን ተውከኝ የሚለው ጩኸት አይደለም እንደሚሰማን? ሁልጊዜ በልባችን ውስጥ እኮ ደሙ ሲፈስ ነው የሚኖረው አይደለም እንዴ? ሁልጊዜ ያንን እኮ ነው ይታይልናል ብለን እናየው የምናነሳው፣ ሁልጊዜ ስለኛ ይጮህልናል ብለን የምንናገረው ያንን ነው። በልባችን ውስጥ ሆኖ ያ ሲሰማን ስለሚኖር ማለት ነው። ስርየት ያገኘ ነው በዚያ ነዋ። ሁሉም ተፈጸመ ብሎ እስኪዘጋው ድረስ ስርየት ያገኘንበት እሱ ስለሆነ ይህንን እንላለን። በዚያውም ላይ ኢየሱስ ክርስቶስ ስለ ሁላችንም የታመመ የደከመ መሆኑን ሁላችንም እናውቃለን። መታመሙ፣ መድከሙ፣ መሞቱ፣ መገደሉ ይሄ ሁሉ ስለኛ የተደረገ ነገር ነውና ስለ እኔ መከራን የተቀበልክልኝ አንተ ነህ፣ ስለ አንተ ደግሞ መከራን ልቀበል እወዳለሁ እያሉ መናንያን ይመንናሉ። ሰማዕታት ተጋድሏቸውን ይቀጥላሉ ማለት ነው። ለምን? ያ ጩኸት ሁል ጊዜ በጆሯቸው ስለሚሰማቸው ማለት ነው። ያ ግርፋት በዓይናቸው ስለሚታያቸው፣ ያ ችንካር ሁልጊዜ ካጠገባቸው ከፊታቸው ስለማይርቅ ይታይልናል ማለት እኮ እሱ ነው። በቃ መከራ ሲቀበል ይታያቸዋል ሁልጊዜ። ስለዚህ ምን ይላሉ? ማንም እንዳያስፈራራቸው በመስቀሉ ይመካሉ ማለት ነው። እንዴ ቅዱስ ጊዮርጊስ ያለውን አልሰማችሁም? በዚህ በቅዱስ ያሬድ ዜማ ምን ይላል? እፎ ኢይሄሊ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል ይላል። ቅዱስ ጊዮርጊስ አሰምቶ ነው የተናገረው። እፎ ኢይሄሊ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል ማለት ፈጣሪ እንደተሰቀለ እንዴት አላስብም ብሎ። እንግዲህ ተመልከቱት። የእሾህ ጫማ ጫሙት፣ በመጋዝ ተረተሩት፣ በመንኮራኩርም አደቀቁት። ይህን ሁሉ መከራ አቀበሉት። ይህ ሁሉ ሲሆን ምን ብሎ አሰበ? እፎ ኢይሄሊ ከመ አምላኪየ ተሰቅለ ዲበ ዕፀ መስቀል፣ አምላኬ በመስቀል እንደተሰቀለ እረሳለሁን አለ።
ሰማዕታት መከራ በሚቀበሉበት ጊዜ ሁሉ ከፊታቸው መከራ ይቀበላል ክርስቶስ። በቅዱስ ጳውሎስ ታሪክ እንኳን ምንድን ነው የምንለው? ቅዱስ ጳውሎስ ማነው? ቅዱስ ጴጥሮስ ማለት ነው። ከሮም ወጥቶ የሮም ክርስቲያኖች እንዳይሞትባቸው ሳስተው ከሮም ውጣልን እባክህ በሕይወት ቆይልን ብለው ሰደዱት። የነገስታቱን ምክር ሰምተው ማለት ነው። እንገለዋለን ብለው የመከሩት ምክር ሰምተው ስለነበረ ወጥቶ ሲሄድ ግን ኢየሱስ ክርስቶስን አገኘው። መስቀል ተሸክሞ ወደ ሮም ከተማ ይገባ ነበር ይላል። መምህሬ ኢየሱስ ክርስቶስ ወዴት ትሄዳለህ ብሎ ሲጠይቀው በሮም ልሰቀል ነው አለ። ዳግመኛ አለው፣ የሚሰቀልልኝ ሳጣስ አለው ይላል። እና አሁን ኢየሱስ ክርስቶስ ዳግመኛ በሮም ሊሰቀል ሲመጣ አይቶ ጴጥሮስ ተሰቀለ አይደል ብለን የምንተርከው ቤተክርስቲያናችን እኮ የምታምነው ነው። ጴጥሮስ ሲሰቀል ክርስቶስ ኢየሱስ እንደተሰቀለ ሆኖ ባያየው ኖሮ መሰቀል ቀላል ነገር ነው እንዴ ለእናንተ? ጳውሎስ በሰይፍ አንገቱን ሲቀላ ኢየሱስ ክርስቶስ በጅራፍ ሲገረፍ አጥንቱ እስኪታይ ድረስ መከራ ሲቀበል ባያየው ኖሮ እንደምን ይችላታል? በእውነት ሰው አይደለም እንዴ? በመጋዝ ሲተረተር እንደምን አይሰማውም እንዴ? አያመውም እንዴ? አይደክመውም እንዴ? ይህን ሁሉ መከራ የሚታገሱት ቅዱሳን ክርስቶስ ባጠገባቸው መከራ ሲቀበል ስለሚታያቸው ነው። ልብ በሉ። እንዲያውም በአባ ማን ነው በአባ ጳኩሚስ ነው በአንድ ቅዱስ ገድል ላይ ስም ካልተሳሳትኩ ምን ተብሎ ተጽፏል? ላቡ እንደ ደም ወይቦ እስኪወርድ ድረስ ጻድቁ ይሰግድ ነበረ። ኢየሱስ ክርስቶስ ተገለጠለትና ለምን እንደዚህ ትደክማለህ? መከራ ስለተቀበልክልኝ ያንተን መከራ እያሰብኩ ነው አለው ይላል። ከዚያ ግን እኔም እኮ ስለአንተ ይህን ሁሉ መከራ ተቀብያለሁ ብሎ በመስቀል እንደተሰቀለ ሆኖ ታየው ተብሎ ተጽፏል። እና ኢየሱስ ክርስቶስ ምንጊዜም ያበረታቸው ዘንድ መከራውን ይገልጥልናል፣ ይታይልናል ማለት እሱ ነው። ተመልከት፣ በዚህ ምድር ላይ መከራ ለመቀበል ይታየናል። በሰማይም ደግሞ የተቀበልናት መከራ መንግስተ ሰማያትን ለመግዛት የምትበቃ አይደለችም። መንግስተ ሰማያት በዋጋ የምትተመን በእኛ ድካም የምትገኝ ማለት እናንተ አሁን በወዛችሁ በድካማችሁ እንጀራ ትበሉ ይሆናል አይደል? ብዙ እንጀራ ያለው አለ፣ ብዙ ደሞዝ የሚከፈለው አለ። እንደ ድካሙ፣ እንደ እውቀቱ፣ እንደ ሹመቱ፣ እንደ ክብሩ፣ እንደ ማዕረጉ ደረጃችን ይለያያል አይደል? እንደየደረጃችን እንደየአቅማችን ጸጋችን ወይም ደሞዛችን እንደሚበዛልን ሁሉ በመንግስተ ሰማያትም በድካማችን መንግስተ ሰማያትን ገዛናት ማለት አይቻልም። ሲጀመር የእኛ ድካም ለመንግስተ ሰማያት ዋጋ መሆን አይቻለውም ነበር። ታዲያስ የክርስቶስ ሞት የክርስቶስ መከራ መንግስተ ሰማያትን ለመግዛት ያበቃናል። ትንሿ ድካማችን ከክርስቶስ ድካም ጋር ትቀላቀል ነው ወይም ከክርስቶስ ይኸውላችሁ፣ በዋናነት የቤተክርስቲያንን ትምህርት ልብ በሉ። የእኛ ድካም ከክርስቶስ ድካም ጋር ያገናኘናል። የእኛ መከራ ከክርስቶስ መከራ ጋር ያሳትፈናል። የክርስቶስ መከራ ደግሞ መንግስተ ሰማያትን ይገዛልናል ማለት ነው። እኛ ምንገዛት መንግስተ ሰማያትን በክርስቶስ መከራ ነው። ግን የእኛ ድካም መከራውን ክብሩን እንድንሳተፍ ታበቃናለች። ቅዱስ ጳውሎስ እንደተናገረው እኮ ነው በሮሜ ምዕራፍ 6 ላይ እንደተናገረው በመከራው ስንሳተፈው፣ በሕማሙ ስንሳተፈው በሕይወቱም፣ በሞቱ ስንሳተፈው በሕይወቱም እንመስለዋለን ይላል። በመከራ በውርደት ስንሳተፈው በክብር እንመስለዋለን ብሎ ነው የተናገረው። ስለዚህ መከራውን መሳተፋችን ከመከራው ጥቂት መከራ መቀበላችን መከራውን ለመሳተፍ ያክል ነው። መከራው ደግሞ መንግስተ ሰማያትን ስለሚገዛልን ነው። ይታይልናል ማለት ይሄ ነው። ክርስቲያኖች ሁልጊዜ ለመንግስተ ሰማያት ዋጋ ሆኖ የሚከፈልልን የሚሰጠን የክርስቶስ ስጋና ደም ነው። እያንዳንዳችን የምንቀበለው መከራ ግን ወደ ክርስቶስ መከራ ያቀርበናል ወይም ያሳትፈናል ማለት ነው። እና ይታይልናል የሚለውን ነገር እንዲህ ያለ ሰፊ ትንታኔ ነው የሚሰጠው። ከዚህ በተጨማሪ ግን እኔ እንዲያው የቅዱስ ዮሐንስ አፈወርቅ ለዕብራውያን የተረጎመውን ወይ ቃል በቃል ተርጉመህ ልታቀርብላቸው ትችላለህ። አንተም ምዕራፍ 8ን እንዴት እንደተረጎመው ዮሐንስ አፈወርቅ በደንብ በሚገባ አብራርቶ ነው የጻፈልንና እሱንም እንድታነቡ በዚሁ አደራ ማለት እፈልጋለሁ። ከዛ በተጨማሪ እንግዲህ ኢየሱስ ክርስቶስ ከተነሱ ጥያቄዎች መካከል ሌላ ምን የቀረ ነገር አለ? እንደው እውነተኛ የክርስቶስ በአማን ስጋና ደም ነው ብለው ሳያምኑ ሰዎች በክርስቶስ የተደረገውን ነገር ሁሉ ማግኘት ይችላሉ የሚል ጥያቄም ተነስቶ ነበረና እውነት ለመናገር በዕለተ ዓርብ የተፈጸመው ካሳ ተሳታፊ ለመሆን እነዚህን አራቱን መሰረታዊ ጉዳዮች ያልናቸውን የሰው የሕይወት መሰረት ብለን የጠራናቸውን ጥምቀትን፣ ቁርባንን፣ ንስሐን እና እምነትን እነዚህን አራቱን መፈጸም ግዴታ ነው። እነዚህን አራቱን በሚገባ ልታጤኑት ይገባል። በእነዚህ ውስጥ ያልተሳተፈ ሰው ከዕለተ ዓርብ የማዳን ስራ ተሳታፊ ሊሆን በፍጹም አይቻለውም። ከዕለተ ዓርብ የማዳን ስራ በፍጹም ተሳታፊ ሊሆን አይችልም። ምናልባት አሁን ከእናንተ መካከል ሚስት ያለችው ሰው ቢኖር በሕግ ግን ባያስመዘግባትና ባያጽፋት በኋላ ላይ ወራሽ የመሆን እድሏ ጠባብ ነው። ምክንያቱም ልጆቹ ወይም ዘመዶቹ ሀብት ለእኛ ይገባል ብሎ ቢመጡ ለእሷ ለወራሽነት የሚያበቃት የምዝገባ ካርድ ስለሌላት ላትሳተፍ ትችላለች ማለት ነው። መንግስተ ሰማያትም ልክ እንደዚያ ናት። እኛ በማይገቡ እንጠመቃለን፣ በልጅነት በሕይወት መጽሐፍ ላይ እንጻፋለን ማለት ነው። የሕይወት መዝገብ ላይ ስማችን እስከሰፈረ ድረስ በዕለተ ዓርብ የተፈጸመልንን ካሳ ተጠቃሚዎች ወይም ደግሞ ተሳታፊዎች የመሆን እድል አለን ማለት ነው። የዕለተ ዓርብን አገልግሎት ተጠቃሚ መሆን የምንችለው ይህንን ማድረግ ከቻለን ነው። ያ ማለት ስናምን፣ ስንጠመቅ፣ ስጋውና ደሙን ስንቀበል፣ ይህ ማለት አማናዊ የክርስቶስ ስጋና ደም ከክርስቶስ እጅ እንደተቀበልኩ ስለምቆጥረው ብዬ አምኜ መቀበል አለብኝ ማለት ነው። ሲቀበል ሐዋርያት ከክርስቶስ እጅ ሲቀበሉ እንዳየ ሁሉ እኔም ከክርስቶስ እጅ ተቀበልኩ ብሎ አምኖ ነው የሚቀበለው። ቤተክርስቲያን እንደዛ ነው የምታምነው። ምክንያቱም ያን ጊዜ የነበረው ካህን ነው ክርስቶስ፣ ዛሬም ቀድሶ ያቆረበን እሱ ነው ማለት ነው። እና በዚህ መልኩ ነው የሚታይልን። ከዛ ውጭ ግን እንደው ይታይላቸዋል የሚለው ላይ አንድን ነገር ልጨምር። ዛሬ በቅዳሴ ጊዜ የምንሰይመው ካህን በነገራችን ላይ በአምሳለ ክርስቶስ ነው የምንሰይመው። ክርስቶስ በመስቀል ላይ ሆኖ እንዳገለገለን እንደታየልን ዛሬም ኤፉድ ለብሶ ይሄ የክህነት አገልግሎትን ለብሶ ይሄ ካህን ቆሞ ፊታችን ላይ እያገለገለን ያለው በክርስቶስ ፋንታ ተተክቶ እያገለገለን ያለ ነው ማለት ነው። በእርግጥ ከክርስቶስ የሚለይበት ስለ ራሱም ስለ ወገኖቹም ነው ያንን መስዋዕት ይዞት ወደ መቅደሱ የገባው። ክርስቶስ ስለ ራሱ አይደለም፣ ስለ ወገኖቹ ብቻ ነው መስዋዕት ሊያቀርብ የተገደደው። ሆኖም ግን ይሄ ካህን የሚታየውን አገልግሎት በሚታይ ስጋ ወይም በሚታይ መንገድ አገልግሎቱን እየፈጸመልን ያለ ካህን ስለሆነ በክርስቶስ ፋንታ የወከለልን ክርስቶስን ወክሎ በመቅደስ ውስጥ የሚታይልን ሊቀ ካህናት ነው ማለት ነው። ዛሬም በእግዚአብሔር ፊት ቆሞ ይለምናል፣ የክርስቶስን ስጋና ደም ይዞ ማለት ነው። የክርስቶስን ስጋና ደም ይዞ ዛሬ ቆሞ ይለምንልናል ማለት ነው። ስለ ካህኑ ምንነት አይመለከተንም። መቼም ለሕክምና ሐኪም ቤት የሚሄድ ሰው ቀጠሮ አስይዞ ሲሄድ ስለ ዶክተሩ ሙሉ profile ስጡኝ አይልም። የምን ሐኪም እንደሆነ ጎበዝ እንደሆነ ሊያጣራ ይችላል እንጂ ስሙ ማን ነው፣ አባቱ ማን ነው፣ ሀገሩ የት ነው፣ ዘሩ ምንድን ነው፣ ሃይማኖቱ ምንድን ነው ብሎ ዘርዝሮ ይህን ጉዳይ ጤነኛ ነው ወይ ብሎ ዘርዝሮ ሊሄድ አይችልም። የደም አይነቱ ምንድን ነው ልትሉ አትችሉም። በቃ ስለ ሙያው ብቻ ነው የምትረዱት። ይሄም ካህን ካህን ነው። በቃ የቤተክርስቲያን የሾመችው ኢየሱስ በአንብሮተ እድ የሾመው ወይም ካህን ነው። እሱ ደግሞ ክርስቶስን በክርስቶስ ፋንታ እንዲያገለግል የተሾመ መሆኑን እናውቃለን። ይሄ ይኸውላችሁ ክርስቶስ እንኳን በካህን በአንድ ምዕመን ይወከላል። ይህንን በሐዋርያት ሥራ ምዕራፍ 9 ቁጥር 5 ላይ ቅዱስ ጳውሎስ ሳውል ይባል በነበረ ጊዜ የተናገረው ቃል ይህንን ነው የሚያሳየን። ስለምን ታሳድደኛለህ አይደል ያለው? ለምን ታሳድደኛለህ ብሎ ነው የተናገረው። እና ለምን ታሳድደኛለህ ብሎ በተናገረው ጊዜ ስለ አንድ ምዕመን እኮ ነው እየተናገረ ያለው፣ ወይም ስለ አንድ ካህን ነው እየተናገረ ያለው ማለት ነው። በዚያ ዘመን ምዕመናንን ሁሉ እንዲቀበሉና ኃጢአትን ይቅር እንዲሉ ሐናንያን ነው የመደበለት። ተመልከቱት። ሐናንያ ምን ሆነ ማለት ነው? ኢየሱስ ክርስቶስን ወከለ ማለት ነው። ክርስቶስ በምድር ላይ በነበረ ጊዜ ባለሽቶዋን ሴት ኃጢአቷን ይቅር እንዲሏት ከሐዋርያት አንዱን አላዘዘላትም አይደለም? ከሐዋርያት አንዱን አላዘዘላትም። ለዘኪዎስ ጴጥሮስን ወይም ደግሞ ዮሐንስን ልኮ ዘኪዎስን አግኙት አላላቸውም። ራሱ ሂዶ ነው ያገኘው ማለት ነው። በምድር ላይ በነበረ ጊዜ እሱ አድርጎታል። ከምድር ወደ ሰማይ ባረገ ጊዜ ግን በሱ ፋንታ ካህናትን መድቦልናል። ዛሬ ኢየሱስ ክርስቶስን ራሱን ነው የማገኘው ብሎ የሚያስብ ሰው ካለ በካህናት በኩል ካልሆነ በስተቀር በማንም ሊያገኘው አይችልም ማለት ነው። በማንም ሊያገኘው አይችልም። እና ይታይልናል ብለን ስንናገር ካህኑ ራሱ በእግዚአብሔር ፊት ቆሞ የሚለምልን ይሄ ካህን ቅዳሴውን መስዋዕቱን ያቀረበልን ቅዳሴውን የሚመራልን ካህን ይታይልናል ማለት ነው። በሱ ውስጥ ክርስቶስን እናየዋለን። በሱ ውስጥ ክርስቶስን እናየዋለን። ከዛ ውጭ ግን ክርስቶስ ዛሬም በአብ ቀኝ ቆሞ ይማልዳል።
የምትል ከሆነ እንግዲህ ፈሪ ነህ ማለት ነው። ሁልጊዜ ቁሞልህ እንዲኖር፣ ሁልጊዜ ቁሙልኝ የሚል ፈሪ ነው ወይም ደግሞ ደካማ ነው። እኛ ግን ኢየሱስ ክርስቶስ ዛሬ በአብ ቀኝ ተቀምጧል ብለን እናምናለን። ሲጀመርም ይኸውልህ ቃል ኪዳኑ እንዲህ ነው የሚለው፣ እግዚአብሔር ያለው ኢየሱስ ክርስቶስን በመዝሙር 109 ወይም በቅንፍ 110 ማለት ነው ቁጥር 1 ላይ ያለውን ቃል እስኪ ተመልከተው። በቀኜ ተቀመጥ አለው አይደለም የሚለው? በቀኜ ተቀመጥ አለው ነው የሚለው። እዚህ ላይ እስጢፋኖስ በአብ ቀኝ ቆሟል ብለው እንኳን ቢናገር ያንን ቃል የሚሽር ሊሆን በፍጹም አይገባው። ብሉይ ኪዳን ከአዲስ ኪዳን የተለየ አይደለም አይደል? ስለዚህ የብሉይ ኪዳኑ እንዳለ ይዞ ነው የሚመጣው። ይሄ የዳዊት መዝሙር ስለ ክርስቶስ መሆኑን ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ላይ ተመልከቱት። ዕብራውያን ምዕራፍ 1 ቁጥር 13 ላይ ለመኑ እንከ እመላእክት ይቤሎ ወልድየ ንበር በየማንየ፣ ከመላእክት አንዱን ስንኳ ልጄ በቀኜ ተቀመጥ ብሎት ያውቃል ነው እኮ ያለው። ስለ ወልድ ግን ወይም ስለ ክርስቶስ ግን ልጄ በቀኜ ተቀመጥ ብሎ ተናግሯል ይላል እና የዳዊት መዝሙር ስለ ክርስቶስ መሆኑን ቅዱስ ጳውሎስ መስክሮልናል። ስለዚህ ተቀመጥ ነው እንጂ የሚለው ቁም አይደለም የሚለው። ሲጀመርም የተቀመጠ ደግሞ ስራውን ጨርሷል ማለት ነው። በንጉስ ቀኝ የተቀመጠ ሰው እኮ አገልግሎቱን ጨርሷል ማለት ነው። ወይም በቃ ሀሳቡ ተሟልቷል ነው። ኢየሱስ ክርስቶስ ወደ ዓለም የመጣው ዓለምን ይቅር ለማስባል ነው። ተመልከቱ፣ ዓለም ከኃጢአት እንድትነጻ ነው የመጣው። ይሄ ሳይደረግላት በዙፋኑ ተቀመጠ አንልም። ሎቱ ስብሐት የመጣበትን ሳይፈጽም፣ ጉዳይ ሳይፈጽም፣ እሱ እኮ እንደ ሙሴ አይደለም፣ እሱ እንደ አሮን አይደለም፣ እሱ እንደ ኢሳያስ አይደለም፣ እሱ እንደ ኤርምያስ አይደለም። ዓለም ፈጽሞ ሳትታረቅ ስራውን ጨርሶ የሚሄድ አምላክ አይደለም። ጨረሰ። ስለዚህ ምን ሆነ? በአብ ቀኝ ተቀመጠ ማለት ነው። ተቀመጥ የተባለውም የሚለውም ቃል የሚያስረዳው አገልግሎቱ መጠናቀቁን ነው የሚያሳየው። በስጋው ወራት የሚለውም እኮ ለዚያ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 5 ቁጥር 7 ላይ በስጋው ወራት ብሎ የገደበውም ለዚህ ነው። ተመልከቱ፣ ይህንን ሁሉ አይመለከትም። ዝም ብሎ አንዳንዱ ሰው ይህን ሁሉ አይመለከትም ማለት ነው። እና እንዲህ አይነት ተቃርኖዎች እንዳይገጥሙንም በደንብ እያየን እያስተዋልን መረዳት ይገባል እንደ ክርስቲያን ማለት ነው። እንግዲህ ኦርቶዶክሳዊ አስተምህሮ ይህንን የመሰለ ነው። ሁሉም ብዬዋለሁ ማለት አይደለም። የቀረውን እናንተ ሙሉት ወንድሞቼ፣ በዚህ ያላችሁ አባቶችም ሌሎችም፣ አለበለዚያ ደግሞ በሂደት ነው የሚሞላ። የኦርቶዶክስ ትምህርት፣ የክርስቶስ ትምህርት በመላ ዘመናችንን የምንማረው ስለሆነ በአንድ ጊዜ የምንጨርሰው ነገር አይደለም። ሌላ ጊዜ ደግሞ እየሞላ ነው እየሞላ ነው እንሄዳለን። ያላልነውን እያልን ያልጠቀስነውን እየጠቀስን እንሄዳለን። መሰላል አንድ ጊዜ አይረገጥም አይደል? እንደዛ ነው እና በየጊዜው እየረገጥን ግን ወደ ላይ እየወጣን መሄድ፣ አንውረድ እንጂ ወደ ላይ እየወጣን እንሄዳለን ለማለት ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን። አሁን የኔታ ያሉትን ብቻ በጽሁፍ ለማሳየት ያክል ብቻ ነው። ምንም የተለየ ነገር አይደለም። በእውነት ሰፋ አድርገው ስለነገሩን ይበቃናል። ግን አንድ ሁለት ነገር ላሳይ እና ያው ማየት ስለምንወድ ቲክቶክ ላይ ያለን ሰዎች እንዲህ ይለናል። ቅዳሴያችን ላይ ወልድ ሆይ፣ ቅዳሴ አትናቴዎስ ማለት ነው። ወልድ ሆይ ላሳይ መሰለኝ። ቅዳሴ ሐዋርያት ላይ እንዲህ ይለናል። 106 ላይ ተመልከቱ። እዚህ ጋር ስለ እኔ በቀራንዮ የፈሰሰ ንጹሕ የሚሆን የመሲህም ደም እነሆ ስለ እኔ ይጮኻል። ይህ የሚናገር ደም ይህን አገልጋይ ይህን ኃጢአት የሚያሰርይ ይሁን ይላል። እችን ቃል ነው እንግዲህ ባለፈው ዕለት እነ ጽጌ ስጦታው ተሐድሶ መናፍቃን ቀንጨብ አድርጎ ይኸው የመሲህ ደም እነሆ ስለ እኔ ይጮኻል ይላል። ስለዚህ ክርስቶስ በእናንተ ቤተክርስቲያን አማላጅ መሆኑን ቅዳሴ ሐዋርያት ላይ ይናገራል ይላል። በነገራችን ላይ ወደ አንድምታው ሳትሄዱ እዚሁ ላይ አብራራ ቀጥል በሉት። ትልቁ የኛ መሰረታዊ ችግራችን ከላይ ከፍ ከስር ዝቅ ብሎ ማንበብን አልለመድንም እንጂ እዚሁ መልስ እናገኛለን። ተመልከቱ። ስለ እኔ በቀራንዮ የፈሰሰ ንጹሕ ስለ እኔ ይጮኻል ካለ በኋላ ይህ የሚናገር ደም የኔን አገልጋይ ይህን ኃጢአት የሚያሰርይ ይሁን ካለ በኋላ ምን ይላል? ስለ እነርሱም ልመናዬን ተቀበል። አያችሁ፣ ልመናዬን አቅርብ አይልም። እዚህ ጋር የሚለውን ቃል ስለ እኔ ይጮኻል የሚለውን ቃል አይተህ በቃ ወደ አብ ነው የሚለምነው። ተቀበል። ወዳጅ ስለ እኔ ጦርነትና ቅንዋት ተቀብሏልና ደስ ያሰኘህም ዘንድ ታመመ። ከዳን በኋላ ሰይጣን ወደ ልቦናዬ ተመልሶ በፍላጻዎቹ ወጋኝ። አቤቱ ምሕረትን ስጠኝ ጽኑ ከሳሽ ነውና። አቤቱ ምሕረትን አሰጠኝ አይደለም የሚለው፣ ስጠኝ ነው የሚለው። አንድምታችን እንመልከተው። ስለ እኔ ይጮኻል ሲል ምን ማለቱ ነው?
106 ይኸው ተመልከቱ። እዚህ አንድምታው ላይ፣ ቅዳሴ ሐዋርያት አንድምታ ላይ ንጹሕ የሚሆን የልጅ ደም እኔን ለማዳን ኃጢአትን ለማሰረይ በቀራንዮ የፈሰሰ ይኬልህ ህየንተየ ስለ እኔ ይጮሃል የሚለው ሚላል ተረጉማል። አንድምታ ስለ እኔ ይካሰስልኛል፣ ይሰጠኛል። ስለ እኔ ይጮሃል ማለት ያ ነው። ከሳሽ ዲያብሎስ አለብኝ፣ ኃጢአት አሰርቼዋለሁ፣ አዘምቼዋለሁ፣ አስደንሻታለሁ፣ አስመልኪያታለሁ፣ መጥፎ ነገር አስደርጊያታለሁ ብሎ ይከሳል። የወንድሞች ከሳሽ የተባለው ዲያብሎስ ስለ እኔ ይጮሃል። ምን ብለህ አንተ ግን ንስሐ ገብቷል ልጄ ብለህ ይህንን ጥንተ ጠላት ዲያብሎስን አርቅልኝ፣ ስለ እኔ ይከስልኛል። ምን ይላል? ከዛ አንድምታችን የተካሰሰ ዋጋ እንዲያሰጥ ዋጋ ያሰጠኛል ነው የሚለው። ዋጋ ይሰጠኛል ነው የሚለው። ለዛውም ዋጋዬን ይሰጠኛል። ማን? እሱ ራሱ። ስለዚህ እዚህ 106 ላይ ስለ እኔ በቀራንዮ የፈሰሰ ንጹሕ የሚሆን የመሲህ ደም እነሆ ስለ እኔ ይጮሃል ማለት ስለ እኔ ይካሰስልኛል። ከሳሹ ማን ነው? ዲያብሎስ። ክሱን ውድቅ የሚያደርገው ማን ነው? ኢየሱስ ክርስቶስ። አዎ ትላንት ወድቃ ነበር። አዎ ትላንት አዘሙታት ነበር። ንስሐ ገብታ ስጋው ደግሞ ተቀብላለች። የኔ ደም ደግሞ ከኃጢአት ሁሉ ያሰርያል ይላል። የተካሰሰ ዋጋ እንዲያሰጥ ዋጋዬን ይሰጠኛል ይላል። አንድምታችን እንደዛ ነው የሚለው። ለዚህ ነው ቅዳሴ ሐዋርያት፣ ይህም ቅዳሴ ሐዋርያት። እሺ ቀጣይ ንግግር ደግሞ ይሄ ነው፣ የአትናቴዎስ ንግግር ነው። የአትናቴዎስ ንግግር ደግሞ ምን የሚል ነው? ሁላችንም የምናውቀው ወልድ ሆይ የሚል ነው። ይህንን በተለይ በአንድ በሌላ መንገድ የሰማነው ይመስለኛል። I think ወልድ ሆይ ይላል። ስለ ክርስቶስ ሲናገር ወልድ ሆይ እንደታመመ ይላል። ልብ በሉ፣ እንደታመመ ሰው አሰምተህ ተናገር። ከዛስ ምን በል? ኤልማስ ላማ ሰበቅታኒ በል። በአፋቸውም ውስጥ ሳለ አባ አባቴ ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል ይላል። እችንም ጥቅስ ይጠቅሳሉ፣ ሰምታችሁናል። እችን ጥቅስ ብዙ ጊዜ ሲጠቅሷት ሰምታችሁናል። ምን እንደሚሏት እችን ጥቅስ እነሱ ሲያዋርድ እንትን ሲሏት ይሄ ወልድ ሆይ ይላል። በቃ ይኸው እንደታመመ ሰው ሆነ ተናገር ነው የሚለው። ይኸው ቃል በቃል እዚህ። ከዛስ ምን ብለህ ተናገር? ኤልማስ ላማ ሰበቅታኒ በል። ስለዚህ ወልድ ሆይ እንደታመመ ሰው ተናገር ይላል። ስለዚህ በዚህ ገጸ ንባብ መሰረት የእኛ ቤተክርስቲያን የምታምነው እንዲህ ነው የሚል ፍቺ ሰጥቶ ተርጉሞ እናገኛለን። ግን ትርጓሜያችን ግን አንድምታችን እንደዛ ነው የሚገልጸው አይደለም። በቃ ለዚህ ማስረጃችን ማን ነው? የቤተክርስቲያን ትምህርት። በቃ አለቀ። ልክ ይህን ስናይ ቅዳሴ አትናቴዎስ ቀጥታ ወዴት መምጣት ያለብን? ወደ አንድምታችን። አንድምታችን ይላል፣ ተመልከቱ። ቅዳሴ አትናቴዎስ አንድምታ ምን ይላል እዚህ ጋር? አምላኬ አምላኬ ለአምላኬ አምላኬ ለምን ተውከኝ የሚል፣ አባቶ የሚያደርጉትን አያውቁም ይቅር በላቸው ያለውም ማለት ነው። ከዛም ይላል ስጋውን ደሙን ተቀብለው በአፋቸው ሳለ፣ ልክ እኛ ስጋው ደሙን እንደተቀበልን ሳለ ምን በል አባቴ ስጋዬን ደሜን የተቀበሉትን ይቅር በላቸው በል ይልና አሁን የሚያቀርበው ነው ሀተታ ይላል። በዕለተ ዓርብ በተቀበለው መከራ አድኖናልና የዕለተ ዓርቡን ያዘክራል ይላል። ይኸው ገጽ 331 ላይ ወደ ሌላን ቦታ እንዳኔ መተርጉማን ቆልፈውታል። ሀተታ ይልና በዕለተ ዓርብ በተቀበለው መከራ አያችሁ፣ የዛኛውን ነው አድኖናልና አልቋል። ያድናናል አድኖናልና እሱ አልቋል። በቃ ቤዛነቱ አልቋል፣ ተፈጽሟል። ያላለቀ ድህነት የለም። ያልተፈጸመ ካሳ የለም። በዕለተ ዓርብ አድኖናልና አያችሁ፣ በዕለተ ዓርብ በተቀበለው የዕለተ ዓርቡን ያዘክራል። አያችሁ፣ ያዘክራል። ያንን ለመናገር ፈልጎ ነው ምን ያለው? ወልድ ሆይ እንደታመመ ሰው ሆነ አሰምተህ ተናገር። አያችሁ፣ ወልድ የታመመ ሰው አሰምተህ ተናገር፣ የታመመ ሰው ያርፋንልና ይላል። እና ምንድነው ባጭሩ የሚናገረው ግልጸ ንባቡ? ክርስቶስ በዕለተ ዓርብ ያደረገው የማዳን ስራ አምላኬ አምላኬ ለምን ተውከኝ ያልከውን ካሳውን፣ ሁለተኛ ነገር ደግሞ የሚያደርጉትን አያውቁም ይቅር በላቸው ያልከውን ያን የማዳን ስራ ያዘክራል ነው የሚለው። አይታችኋል፣ እዚህ ጋር ያዘክራል፣ የዕለተ ዓርቡን ያዘክራል፣ ያስታውሳል። ዛሬም በልቦናችን ቃጭል ላይ ይጮሃል። ዛሬም በልቦናችን ተስሏል። ያ ስጋ ወደሙን በአፋቸው ሲቀበል ነው የሚለው እዚህ ጋር።
ይህንን ስጋዬን በበላችሁ ጊዜ ደሜን በጠጣችሁ ጊዜ ሞቱን ትናገራላችሁ አለ የሚለው። ሞቱን እንናገርለታለን። ለዚህ ነው ወልድ ሆይ የሚለው። ስለዚህ የተሐድሶ መናፍቃን ምንም መፈናፈኛ የለውም ማለት። እችን ጥቅስ እየጠቀሱ ይኸው ወልድ እንደታመመ ሰው አሰምተህ ተናገር፣ ኤልማስ ላማክ ሰበቅታኒ በል ይላል ብለው አማላጅ አይነት አስመስለው ሲያቀርቡ የእኛ መተርጓን ቅዳሴ አትናቴዎስ ላይ ገጽ 331 እንደምትመለከቱት በዕለተ ዓርብ በተቀበለው መከራ አድኖናልና የዕለተ ዓርቡን ያዘክራል ብሎ ቁጭ አድርገውታል። ቅድም እንዳሉ ደግሞ ይታያል የሚለው ቃል በቁሙ ተወስዶ በቃ ይኸው ምልጃ ነው ተብሎ መጀመሪያ ትርጓሜው ለኛ ነው፣ ለነሱ አይደለም። ትርጓሜው ለኛ ነው። አንድምታ የሚያስፈልገው ለኛ ነው። ምክንያቱም ይታያል የሚለው ጥቅስ በተገኘ ቁጥር መጽሐፍ ቅዱስ ላይ ምልጃን ብቻ የሚገልጽ ከሆነ ቅድም ባልነው በጴጥሮስ መልእክት ማስቆም እንችላለን እዛው ማለት ምክንያቱም ጉዳዩ የእነሱ የቃላት ጨዋታ ስለሆነ ብዬ ነው። ገጸ ንባቡ ግን ይታያል የሚለው ግን ቅድም በካህንም አምሳል አድርገው፣ ሁለተኛ ነገር ደግሞ ይታያል የሚለው ቃል ክርስቶስ ያደረገው የቤዛነት ስራ ለዘላለም ሕያው ሊቃውንት እንዳው ማየት ስለምንወድ ዘመነ ቲክቶክ ያለን ሰዎች ሊቀ ሊቃውንት ያስተማሩት ከዚህ የተለየ አይደለም ለማለት ነው። እንዳዎች እንደቀሸውዳችሁ አለፋችሁ ሳትመልሱ አለፋችሁ ምናምን ስለምትባል ምንም የለም የሚሸወድ የተጻፈ ያለቀለት ጉዳይ ነው። ለዚህ ነው ንባብ ሲናገር በትርጓሜ ይቃናል። እኛ አንድምታለን፣ ትርጓሜ አለ። ቁጭ ብሎ በስነ ስርዓት የተቀመጠልን ስለሆነ ያን እንድናቀ ለማለት ነው። በድጋሚ ሊቀ ሊቃውንትን ቃሎት ያሰማልን ላለው ምናልባት ቀሲስ ኪሮስ፣ ወንድሞች ዲያቆናት የምትጨምሩት ካለ።
ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን እግዚአብሔር በእድሜ በጤና ይጠብቅልን። እንደው ረዥም የአገልግሎት ዘመን ይስጥልን እግዚአብሔር አምላካችን። እግዚአብሔር ይስጥልን። ይሄን ነው የምለው። እግዚአብሔር ይስጥልን።
እሺ ያሬድዬ ቀጥል ውስጥ።
እሺ እግዚአብሔር ይስጥልን ሊቀ ሊቃውንት ረጅም እድሜን ይስጥልን፣ በጤና በጥበብ በሞገስ ከዚህ በላይ በደንብ እድሜ ረጅም እድሜ ጨምርሎት። ዲያቆን ዘማርያም ይህን ስላመቻቸልን እናመሰግናለን። እግዚአብሔር ይስጥልን። I'm sure comment ላይ ያሉት ደግሞ ብዙ ነገር እንደተማሩ ቅድም ጥሩ ምሳሌ ሰጥተውናል። መሰላል በአንድ አይወጣም ያሉት በጣም ጥሩ ነገር ነው። ቀስ እያለን ደግሞ ይሄን ዛሬ የተነገረንን በደንብ ከበላን ከጠጣን ከፈጨን በኋላ ደግሞ ለሰውነታችን ከተስማማን በኋላ ደግሞ ቀጥሎ ደግሞ ሌሎቹን ደግሞ እንደዚሁ cover እያደረግን እንሄዳለን ብዬ አምናለሁ እና ቤተክርስቲያኗ መሰረታዊ ትምህርት ስለሆነ ከሌሎቹም እምነት የሚለያት ነገረ ክርስቶስ፣ ነገረ ስላሴ፣ ነገረ ጥምቀት፣ ነገረ ቅዱስ ቁርባን፣ ነገረ ትንሣኤ ሙታን ስለሆነ እነዚህ ደግሞ አምስቱ አዕማደ ሚስጥራትን በሂደት ራሱ እያንዳንዳቸውን ሊቀ ሊቃውንት ቢያስተምሩ ራሱ እኔ ደስ ይለኛል። ነገረ ስጋዌ ላይ ብቻ ሳይሆን ሌሎቹንም ጨምረው ደግሞ ወደፊት ቢያስተምሩን፣ በሌላ ቀን ደግሞ እንግዲህ በአንዳችን ቤት ክርስቶስ አምላክ አይደለም ተብሎ የሚጠቀሱ ጥቅሶች አሉ አይደለ? ያውቃሉ ዘማርያም በተለይ በእስልምናው በኩል ክርስቶስ አምላክ አይደለም፣ ይኸው እሱ አምላክ አይደለም፣ እሱ እንዲሁም ሎቱ ስብሐት በቃ ፍጡር ነው የሚሉ ነገሮችም ተብለው የሚጠቀሱ ከመጽሐፍ ቅዱስ የተነሱ የሚጣመሙ የሚዋሹ ነገሮች ስላሉ እሱም ላይ ደግሞ ሁለቱንም ያማከለ ነገር ደግሞ ቢሰጥ ጥሩ ነው ብዬ አስባለሁ። እና በጣም እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን፣ እድሜ ይስጥልን። አመሰግናለሁ ዲያቆን ዘማርያም።
አሜን። እሺ አብሮ ያሰማል። እሺ ዲያቆን ክርስቶፎሮስ።
ቃለ ሕይወትን ያሰማልን። አይ በቃ ምንም የምንጨምረው ነገር የለም። ሊቀ ሊቃውንት ቃለ ሕይወትን ያሰማልን። ዲያቆን ዘማርያም ቃለ ሕይወትን ያሰማልን። አሁንም እንደተባለው ጥልቅ ነገር ነው የነገረ ክርስቶስ ጉዳይ ይታወቃል። ቅዱሳት መጻሕፍት አምላክ እንደመሆኑ ነግረውን እንደገና ደግሞ ሰው ስለመሆኑም ይነግሩናል እና በጣም በጥንቃቄ ማየትን የሚጠይቅ ነገር ነው። በተለይም ደግሞ የቅዱስ ጳውሎስ መልእክታት በጣም ጥልቅ ምጡቅ የሆኑ አገላለጾችን የሚጠቀም ነውና ኦርቶዶክሳውያን ወንድሞች በተለይ እንደዚህ ቁጭ ብለን መማር ከሊቃውንቱ አፍ እጅግ ይገባል እንጂ የሆነች አንድ ወይም ሁለት ጥቅስ ስትጠቀስ መደናበር መደናገጥ አግባብ አይደለም እና ቤተክርስቲያን እምቅ የሆነ ጥልቅ የሆነ እውቀትና ሕይወት ነው ያላት። እንግዲህ በሊቃውንቶቿ በኩል እንደዚህ እየገለጸች ነውና መርሃ ግብሩ ይቀጥል። ሊቀ ሊቃውንት ግን ብቅ ብለው እንደዚህ በትህትና ስለሚያስተምሩን፣ ስለሚጎበኙን፣ ለጥያቄዎቻችን ምላሽ ስለሚሰጡ እጅግ በጣም ነው የምናመሰግነው። ቃለ ሕይወትን ያሰማልን።
አሜን አሜን። አብሮ ያሰማን። መሰረታዊ ጉዳይ ምንድን ነው? እንደዚህ አይነት ትምህርቶች ስንማር መጀመሪያ ለራሳችን ለእኛ ለሕይወት ስለሆነ ነገረ ክርስቶስ የምንማረው እኛ ልንገበይበት፣ ልናተርፍበት፣ ጥያቄ ሆኖ የተፈጠረብን ነገር ደግሞ ምላሽ ልናገኝበት ነው ለእኛ የምንማረው። የመጀመሪያው ነገር እሱ ስለሆነ ማለት። ሁለተኛ ግን ከእነሱ ጋር በምንነጋገርበት ጊዜ ይታያል ማለት ምልጃ ነው ብሎ ልክ እንደ አዋቂ ሰው act ሲያደርጉ መታየት ማለት መጽሐፍ ቅዱስ ማማለድ ነው ካለ አዎ ካለ መጥቀስ አለብን ነው። መጀመሪያ መቆም አለበት። ልክ ጥያቄውን እንደ ጀብድ አድርጎ ሲያቀርበው ማለት ነው። ይሄ ሁላችንን ልንማርበት ይገባል። በቃ ልክ እንደ አዋቂ እንደ በሳል ሰው አድርጎ ሲያቀርበው ይሄ መጀመሪያ ስህተት ነው ማለት አለብን። የመጀመሪያ ጉዳይ እሱ ነው። ሁለተኛ ደግሞ ልክ ይህንን ጥያቄ ካቀረብን በኋላ ልክ እንደ ግዕዝ አዋቂ ደግሞ አድርጓቸው ደግሞ ዘይቀውም ይላል። ይኸው ለቅዱሳን የሚቆምላቸው ይላል። ለቅዱሳን የሚቆምላቸው ይላል። ዘይቀውም ማለት መቆም ነው ሲል መጀመሪያ እንደዛ ማለት አይደለም። ዘይቀውም ማለት የተባለ በሙሉ የሚቆም ማለት አይደለም። የሚቀመጥ ተብሎም ይተረጎማል። ያውም በመጽሐፍ እና እንደዚህ አይነት ነገሮች ማወቅ ምን ይጠቅምልኛል? ከዚህ በኋላ ለቅዱሳን የሚቆምላቸው ሲል አባ ጊዮርጊስ ዘጋስጫ ምን ለማለት ተፈልጎ ነው? አንደኛ ፍርድ ሲዛነፍባቸው፣ ግፍ ሲፈጸምላቸው የሚቆምላቸው፣ ለእነሱ የሚሟገትላቸው፣ ልጆቼ ለእኔ ብሎ ሰማዕት ሆኑ፣ ለእኔ ብሎ ምስክር ሆኑ፣ አንገታቸውን ሰጡ፣ ነፍሳቸውን አሳልፈው ሰጡ፣ ደማቸውን እኮ አፈሰሱት እኮ፣ ሰማዕታት እኮ እንደዚህ በዙ። ይሄ መቆም ይባላል፣ መቆርቆርን ጭምር ማለት። ሁለተኛ ዘይቀው ማለት የሚፈርድላቸው፣ በኃጥአን የሚፈርድባቸው ለቅዱሳን ደግሞ የሚፈርድላቸው። ዘይቀውም ሎን ማለት የሚቀመጥ ተብሎ ይተረጎማል። ምክንያቱም ዘይቀውም የሚለው ቃሉ ራሱ የግዕዙ ዘይቀውም ስላለ የሚቆም ብቻ ማለት አይደለም። በመጽሐፍ ቅዱስ ማሳየት እችን ባለፈው ዕለት ሜሎስ መጽሐፈ ሰዓታት ምናምን ጠቅሶ ሲያቀርብ ብዙዎቻችሁ ግራ ስትጋቡ ምናምን ነበር እና ለሁሉም ምላሽ መስጠት አይጠበቅብንም። ግን ድንገት እንደዚህ አይነት ሰዎች መሀል ላይ ገብተው እንደ ግዕዝ አዋቂ ሲጀመር መጽሐፈ ሰዓታት በግዕዝ ነው ያለው። ምኑን አውቆት ነው እሱ ተርጉሞ እንዲህ ነው የሚለው የሚናገረው? ግን ለምንድን ነው በቃ እኛ እንደራሳቸው በራሳቸው ግምት ስለሚያስቡ ነው። የሆነ ሰው ይነግረው በቃ ዘይቀውም ማለት ያው ቆመ ነው፣ ለቅዱሳን የሚቆም ነው፣ በቃ ምልጃ ነው ይሄ። የዚህ ጊዜ ነው እኛ ምን ማድረግ አለብን? አንድ step ጨመር አድርገን በደንብ ማውራት አለብን ለማለት ነው። እሺ እግዚአብሔር ያክብርልን ለነበረን ጊዜ። ቅድም ደግሞ የኔታ ያስተማሩት ሊቀ ሊቃውንት እንዳለ እንደተጠበቀ ሆኖ እሱ ሙሉን ይዘነው እኔ ቅድም በመጽሐፍ አንድምታ ያሳየኋችሁ በቃ ሊቀ ሊቃውንት ያሉት የቤተክርስቲያን ትምህርት መሆኑን እንድታውቁ ለማሳየት ያክል ብቻ እንደው ዝም ብለን እንጃ ብድግ ብለን እንትን ማለት የለብንም። እኛ ግን ቢያንስ at least ብዙ ሰው ማየት ስለሚወድ ቅዳሴ አንድምታ PDF ኡም አለ፣ soft copy አለ፣ ማንበብ ነው ያለባችሁ። ቀላል ነው። 14ቱም ቅዳሴ soft copy እኮ አለ፣ ምንም የማያስቸግራችሁ ማለት። ስለዚህ መጽሐፉን የታገኘው እንደዚህ ቅዳሴ ላይ ትርጓሜያት ላይ ምናምን ላይ ሲፈጠር ሄዳችሁ መጀመሪያ ትርጓሜን ተመልከቱ። ራሱ ተረጉምላቸው ከላይ እስከታች ምን ለማለት እንደፈለገ ቃሉ እንዴት እንደሚተረጎም ቁጭ አድርጎታል። ራሱ የዕለተ ዓርቡን ሲያዘክር ነው እያለ ራሱ ይናገራል። እዚህ ቢያንስ እንኳን at least ከተቻለን hard copy ው መግዛት፣ ያ የሌለን ሰዎች ደግሞ ካለን ደግሞ PDF ኡ ቢኖረን ደግሞ ጥሩ ነው። በዚህ መንገድ ብንበረታ የተሻለ ይመስለኛል። ወንድማችን ዲያቆን ያሬድ መዝሙር ብትዘምርልን ጥሩ ነው።
እሺ፣ እንዲያውም ከትምህርቱ ጋር ይሄዳል ብዬ አስባለሁ። ስልጣኑ በትከሻው ነው የሚለው አምላክነት የባህሪው ነው፣ ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ የሚለውን አዲሱን የኔ መዝሙር ከትምህርቱ ጋርም ስለሚሄድ በውስጡ ነገረ ስጋዌ እርሱ ሰው በመሆኑ ከአብ ያላነሰ መሆኑን ሁሉ የያዘ ስለሆነ አብረን እንዘምራለን። ያው YouTube page ላይ ያለላችሁ እግዚአብሔር ዝማሪያችን እንግዲህ ይቀበልልን። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ።
ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። እግዚአ ሰማያት ወምድር ቅዱስ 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 እግዚአብሔር ከአብርሃም በፊት የነበረው የአብርሃም አምላክ እግዚአብሔር ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ጨለማን ያራቀው ብርሃናችን፣ ሞትን የገደለው ትንሣኤያችን፣ ግዛቱ በሁሉ የመላ ነው። ምድርና መላዋ የእርሱ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ባህር የከፈለ ጽኑ ክንድ፣ እውነትና ሕይወት ነው መንገድ። ከአባቱ ሳይለይ የመጣው የባህሪ አምላክ እግዚአብሔር ነው። ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ወልድ ዋሕድ ቀዳሜ በኩር እርሱ ፈጥሯቸዋል ሰማይ ምድር። በኪሩቤል ጀርባ የሚቀመጠው የአብ ኃይሉ ጥበቡ እርሱ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ስልጣኑ በትከሻው ነው፣ አምላክነት የባህሪው ነው። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ክርስቶስ የእግዚአብሔር ልጅ እርሱ ነው ባለም ፈራጅ። ዝማሪያችን ይቀበለልን። ከትምህርቱ ጋር የሄድና ብዬ ስላሰብኩኝ ነው። እግዚአብሔር ይስጥልኝ ዲያቆን።
በጣም ግሩም ነው። እግዚአብሔር ይመስገን። ቃሎት ያሰማልን። የዮሐንስ ወንጌል በለው በዝማሬ እግዚአብሔር ያክብርልን። ወንድማችን ቀሲስ ይመርቁልን።
ዝማሬ መላእክትን ያሰማልን። በእውነት እጅግ ጥዑም የሆነ ዝማሬ ነው ያሰማህን ውድ ወንድማችን መዝሙረ። የአገልግሎት ዘመንህን ይባርክልህ፣ እግዚአብሔር ይስጥልን። በጣም ደስ የሚል ድንቅ የትምህርት ጊዜን ያሳለፍነው በእውነቱ እግዚአብሔር ይስጥ። እኔም 11 ሰዓት ሲባል አይመቸኝም ነበር። ፍቃድ ሁሉ ጠይቄ ነው በጊዜ የተገኘሁት። እውነት ለመናገር ደግሞ አልከሰርኩም። ለምን አንድ ሳምንት አይጠየቅም? በእውነት ድንቅ ትምህርት ነው ሰሞኑን እንዳለ ያስተማሩን የኔታ። በእውነት እድሜ በጤና ይጠብቃቸው። አንተም ወንድማችን እንዲህ አይነት መርሃ ግብር አስቦ ቁጭ ብለን እንድንማር ስለረዳህን፣ ስላገለገልከን እግዚአብሔር አብዝቶ ከመላ ቤተሰብህ ጋር ይባርክህ። እግዚአብሔር ይስጥልን። ይህን ጊዜ ደግሞ ያመቻችልን መድኃኔዓለም ክርስቶስ፣ ሊቃውንትን ያላሳጣን መድኃኔዓለም ክርስቶስ ክብር ምስጋና ለስም አጠራሩ ይሁን። ከአጽናፍ ዓለም እስከ አጽናፍ ዓለም ስሙ በፍጥረት ሁሉ አንደበት የተባረከ የተመሰገነ ይሁን። መታደል ነው እውነት በዚህ ደረጃ ቅድስት ቤተክርስቲያን የምትመሰክርለት ከነ ሙሉ ክብሩ፣ ላህዩ ሁሉ፣ ገለጻው ሁሉ ልብን የሚያሳርፍ እውነት እንዲህ አይነት ትምህርት የያዘች ቅድስት ቤተክርስቲያን ናትና አንዳንድ የሰው ግራ መጋባት የኛ ሊቃውንቱን መከለል ይመስለኛል። በእርግጥ እኛም የአቅማችንን እንጠቀማለን፣ አገልግለን እንገለገላለን ብለን ነው። ደግሞ እንዲህ እውነተኛ መምህራን የዋሉበት በቦታው እንግዲህ ማን ይናገር የነበረ ማን ያርዳ የቀበረ ይላሉ አባቶቻችን። ስለዚህ የዋሉ ያደሩ ሁሉ ነገራቸውን ትተው ሙሉ ሕይወታቸውን ለእግዚአብሔር ቃል የሰጡ፣ እድሜያቸውን ሁሉ የሰጡ እንዲህ አባቶች ደግሞ መጥተው ሲያስተምሩ መስማቱ ድንቅ ነው። አያምልጣችሁ ምዕመናን፣ ዋጋ ክፈሉ ለእንዲህ አይነት ትምህርት። ከጭቅጭቁ፣ ከቀልዱ፣ ካልባሌው ነገር እንዲህ መሰረታዊ የሆነ ትምህርት ለመማር ጊዜ ስጡ፣ ዋጋ ክፈሉ፣ ትጠቀሙበታላችሁ። የነፍስ ጉዳይ ነው ይሄ። እግዚአብሔር ይስጥልን። ደግሞ ይሄ የሰማነውን ትምህርት ለፍርድ አያርግብን መድኃኔዓለም ክርስቶስ። እንዲህ ሰምተን ካልጸደቅን አለቀልን በእውነቱ። ሌላው ቢያንስ ምክንያት አለ። አሁን የምን ምክንያት አለ? እንዲህ ሰምቶ ከቤተ ክርስቲያን ከመለየት ይሰውረን እና ለወጣም ስለሆነ ነው ምርቃት ያበዛሁት። እድሜ ዘመናችንን እንደ በሬ ተጠምደን እንደ ተክል በቤተ ክርስቲያን ውስጥ ተተክለን እስከ መጨረሻው እቅታችን ድረስ ልዩ ሶስትነቱን አምነን እንድንኖር እግዚአብሔር ይፍቀድልን። ከነጣቂ ተኩላ ይሰውረን። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እጅግ ደስ ብሎኛል።
እሺ፣ እግዚአብሔር ያክብርልን። በእውነት ቀሲስ በጣም እውነት እግዚአብሔር ያክብርልን። ቀሲስ ኪሮስ እየተገኙ መካከላችን ቃለ ምዕዳን በመስጠት በማስተማርም ጭምር በጸሎት በመክፈት በመዝጋትም ጭምር የሚያገለግሉን ካህን ናቸው። ለእኛ ብቻ ሳይሆን ሌሎቹም ካህናት ጭምር አርአያ የሚሆኑ ናቸው። በዚህ ጊዜ ካህናት ምን ያክል ዘመኑን መዋጀት እንዳለባቸው አንዱ የምናየው በቀሲስ ኪሮስ እና በመሰሎቻቸው ደገኛ አገልጋዮች ናቸውና ቃሎት ያሰማልን። በእውነት ቀሲስ እኔ አደራ ምለው ለምዕመናን በሙሉ ነው። Especially ክህነት ውስጥ ያላችሁ ሰዎች፣ especially በድቁና በቅስና ያለ ሰው ማለት ይህን ዘመን መዋጀት ካልተቻለ እጅግ በጣም ከባድ መሆኑ መታወቅ አለበት። ስለዚህ እንደዚህ አይነት ሊቃውንት ሲገኙ ቁጭ ብሎ መማር፣ ቁጭ ብሎ ማወቅ፣ የቤተክርስቲያን ትምህርት ማጥናት፣ መመርመር፣ ሊቃውንት ሲያስተምሩ ጊዜ ሰጥቶ መማር ተገቢ ነው። በቃ ነገ የሆነ ጥያቄ ብንጠይቅ ግራ ነው የምንጋባው። አይታችኋል አለ ትላንትና ማን ነው ከትላንት ላይ ነው ምናምን የሆነ ቪዲዮ አይቼ ነበር። ያ መከረኛ ሰውዬ ማለት ነው። እና ምን ሲል ነበረ? በግብፅ ኦርቶዶክስ ቤተክርስቲያን የስላሴ ስዕለ አድኅኖ የለም፣ ስለዚህ ግብፅ ከኢትዮጵያ የምትሻልበት ብሎ ማለት ነው። ሲጀመር አነጻጻሪ ያደረገው ማን ነው? እነዚህ አብያተ ክርስቲያናት እኮ አሃት ናቸው እንጂ ግብፅ መዛኝ ኢትዮጵያ ተመዛኝ ናት። እንደዚህ አይነት ትምህርት አለ። ሁለተኛ ነገር ደግሞ የስላሴ ስዕለ አድኅኖ የላትም ማለት የቅዱስ ሚካኤልን የድንግል ማርያምን ስዕለ አድኅኖ ይቀበላል ይሄ ሰውዬ? ግብፅ ከኢትዮጵያ በስዕለ አድኅኖ የምትሻል ከሆነ የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ስዕል አላት ግብፅ። ይሄን ይቀበሏል ሜሎስ?
የቅዱስ ሰማዕቱ ሚናስ አላት። የሙሴ ጸሊም ስዕል አላት። የመቃርስ ስዕል አላት። የእነዚህ ስዕላት ይቀበላል? እንደው የተለየችበት እንደው አንድ ከተገኘች ተብሎ እኮ ነው። አይታችሁ፣ እንደው ከተገኘች አንድ ተብሎ አንድ ይሄ። ሁለተኛ ሶሪያ፣ አርመን፣ ህንድ፣ ኤርትራ፣ ኢትዮጵያ የስላሴ ስዕል አድኖ አላቸው። እንደውም ቆይ እግዚአብሔር ከፈቀደ ቪዲዮን ግብፅ ማን ነው? ሶሪያ አላት፣ አርመን አላት፣ ህንድ አላት፣ ማላንካራ የምትባለው የህንድ የስላሴ አላት። Even ምስራቃውያን ጭምር ራሽያዎች እነ ዩክሬን ሁሉ አላቸው፣ እነ ግሪክ ሁሉ አላቸው። ግን ያው የኛ ህዝብ ግን ምንድነው መሰረታዊ ችግር? በቃ ዝም ብሎ ብቻ የሆነ ነገር ሲነገረን እየተሞላን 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 ያልተገባ ነገር ውስጥ መግባት ውስጥ ነው ያለነው። በቃ እና ዝም ብሎ ብቻ ምንድን መነዳት በቃ ዝም ብሎ ማለት ነው። እኛ ከግብፅ የወሰድነው ጳጳሳትን መንበረ ማርቆስ ስለሆነ ሃይማኖትን አይደለም እኮ፣ እኛ ጳጳሳትን ነው። እኛማ በሕገ ኦሪትም ከዛ በፊትም በሕገ ልቦናም በሕገ ኦሪትም በሕገ ወንጌልም አምልኮተ እግዚአብሔር ኢትዮጵያ ውስጥ አለ። ግብፅ እኮ ጣዖት በምታመልክበት ጊዜ እኮ ግብፅ ሀገር ኢትዮጵያ እኮ አምልኮተ እግዚአብሔር ነበራት። መስዋዕተ ኦሪት እኮ ነበራት። ይሄ ቀላል ነገር እኮ አይደለም። ዋጋዋ እኮ ከፍ ያለ እኮ ነው። የኔ እስከ መንገድ አንድ ጥግ እስከሚይዙ ብዬ ነው። እና እንደው በተቻላችን መጠን እባካችሁ ሚዲያ ላይ የሆነ ነገር በሰማችሁ ቁጥር ቀየር አትበሉ ምዕመናን ነው ባጭሩ። ለወጥ አትበሉ። በቃ ዝም ብሎ ባለማንበብ ባለማስተዋል መጓዝ የለብንም። ስለዚህ ሶሪያ ቤተክርስቲያን፣ ያዕቆባዊት የምትባለው ሶሪያ ቤተክርስቲያን፣ የአርመን ኦርቶዶክስ ቤተክርስቲያን፣ የማላንካራ ኦርቶዶክስ ቤተክርስቲያን ተሳስተዋል ማለት ነው እንዳለ ስላሴ አድኖ መኖራቸው። ሲጀመር በአኃት ቤተክርስቲያናት ዘንድ የስልጣን መበላለጥ አለ። የአቡነ ሽኖዳ ፕትርክናና የአቡነ ጳውሎስ ፕትርክና የስልጣን ልዩነት አለው? ምን አይነት አለማስተዋል ነው ራሱ ሲጀመር ማለት ነው። አሃት እኮ ነው የምንለው፣ እህትማማቾች ናቸው እንጂ አንዱ የበላይ አንዱ የበታች አይደለም። እና በዚህ መሰረት ሰው ሲጫወት በጣም ማየት አለ፣ ማንበብ ነው ያለብን። መጽሐፍ አለ፣ ማገላበጥ ነው። በዛ ላይ ደግሞ ሊቃውንት የምንጠይቅ ሁሉ ነገር ቅርብ ነው። እና አንድን ነገር ብድግ አድርጎ ዝም ብሎ እንደዚህ ነው እንደዛ ነው አይባልም ማለት። በካታኮምብ ላይ በካታኮምብ ባለፈው ማን ነው በቃ አዎ አዩ አንድ ፌስቡክ ላይ የሚጽፍ ጎበዝ ልጅ አለ አዩ የሚባል ሰው። ካታኮምብ ማለት በግበ ምድር በመጀመሪያው መቶ ክፍለ ዘመን ክርስቲያኖች ሰማዕትነት በሚቀበሉበት ዘመን በካታኮምብ ላይ የነበረ የስላሴ ስዕል አድኖ አለ። ካታኮምብ ማለት ግበ ምድር የመጀመሪያው ክርስቲያኖች ይሄ ከአፄ ዘርዓ ያዕቆብ በኋላ ነው የመጣው፣ ከምን በኋላ ነው የመጣው? እንዴ ዝም ብሎ ስዕል አይደለም። ባካችሁ በዚህ ዘመን አትቅለሉ። ነገ የሆነ ሰው መረጃ ሲያወጣብን የሆነ ዘመን እንቀላለን። ዝም ብዬ ትዝ ያለኝን ነገር ስቀባጠር ያለ መረጃ ያለ ማስረጃ ሳላሳይ ዝም ብዬ ሳወራ የሆነ ሰው ደግሞ ነገ የተሻለ ሰው በእውቀት በመረጃ ሲያወጣ ደግሞ እናፍራለን። ብድግ ብለን ዝም ብሎ የለም ምናምን እንደዚህ የለ እኔ ነኝ ያላወቅኩት ነው ማለት ያለብን። እና ልጁ በቃ ድራማ መስራቱን ወስዶ በቃ የግብፅ ቤተክርስቲያን ከሶሪ ከኢትዮጵያ የምትሻልበት ብሎ እንደ ትልቅ አንድ ማሳያ ማቅረቡ ነው። የስላሴ ስዕል አድኖ የላትም ይላል። የመድኃኒዓለም ስነ ስቅለት ይቀበለዋል እሱ። ምስለ ፍቅር ወልዳ ስዕል ይቀበለዋል እሱ። በግብፁ ዘይቱና ቤተክርስቲያን ላይ እመቤታችን መገለጧ እሱን ይቀበለዋል። በቃ ምንድነው ምንፍቅና ማለት? እንደው ሊለይ የሚችል እንደ ኦርቶዶክስ ቤተክርስቲያን የኢትዮጵያን ማጥቃት የሚቻልበት መንገድ ካለ ሁሉ ይቦረቦራል። በቃ መፈልቀቅ በቃ እንደው የምትጠላበት ቤተክርስቲያናችን የምትተችበት እንደው የሚሰድቡባት መንገድ ካገኙ የትኛውንም መንገድ ይከተሏታል። የትኛውንም ማለት የኛ ደግሞ ተጨምሮ አልፎ ተርፎ ደግሞ የኛ ደግሞ አብሮ መደረብ የኛ አብሮ መደናገር ነው ያለብን። ባለፈው እኮ ለዮኒ ማኛ ያሳየው መጽሐፍ አይታችኋል።
The Orthodox Study Bible የተባለው መጽሐፍ ላይ። እሱ መጽሐፍ በእናታችሁ ሁላችሁም እዩት። የምስራቃውያን ነው፣ የመጽሐፍ ቅዱስ ማብራሪያ ነው። ልክ የኛ የ2000 ዓመተ ምህረት መጽሐፍ ቅዱስ እንደታተመው በ2000 ዓመተ ምህረት የታተመው በእኛ ማለት ነው።